መጽሐፍ ቅዱስ ባህል ስንል እንግዲህ ትናንት እንዳየነው በአጭር ቋንቋ መጽሐፍ ቅዱስ የተጻፈላቸው ሰዎች ምን ማለታችን ነው? መጽሐፍ ቅዱስ መጀመሪያ የተጻፈላቸው ሰዎች ባህል ማለታችን ነው። ስለዚህ ዞሮ ዞሮ የምንነካው እነማንን ማለት ነው? ዕብራውያንን ማለት ነው። መጽሐፍ ቅዱስ በብዛት የተጻፈው በእነማን ባህል ነው? በዕብራውያን ባህል ስለሆነ ያንን ባህል ተከትለን እንሄዳለን። መጽሐፍ ቅዱስ የራሱ የሆነ ባህል አለው። በወቅቱ የተጻፈላቸው በብዛት ዕብራውያን ናቸው። ስለዚህ በአጠቃላይ ንግግሩም ምኑም የሐዘኑም የደስታውም የሁሉ ነገር ባህል በብዛት የማንን ያንጸባርቃል ማለት ነው? የዕብራውያንን ያንጸባርቃል። የዕብራውያንን ማንጸባረቁ እንግዲህ መጽሐፍ ቅዱስ የተጻፈው ለዓለም በሙሉ ግን ነው። ለዓለም በሙሉ ሲጻፍ ግን የተጻፈው በእነማን ባህል ነው? በዕብራውያን ባህል ነው። ለምን ለዓለም ሕዝብ በሙሉ ለምን በዕብራውያን ባህል ተጻፈ? አንደኛ የሚያውቀው ያንን ማን ነው? እግዚአብሔር ነው አይደለም? የብዙዎቹ ቅዱሳን ነቢያት መነሻ እዚያ ስለሆነ መካከለኛው ምስራቅ ወይም ደግሞ እዚያው እስራኤል ስለሆነ በዚያ ምክንያት ነው የመጀመሪያው። ሁለተኛው እንግዲህ እግዚአብሔር ራሱ የማዳኑን ስራ የፈጸመው የት ነው? እዛው ነው አይደለም? እዛው ነው አይደለም? አይደለም? እዚያው ኢየሩሳሌም ወይም ደግሞ እስራኤል ነው አይደለም? ለምን እስራኤል ፈጸመ የማዳኑን ስራ? ለምን አፍሪካ፣ ለምን አውስትራሊያ፣ ለምን አውሮፓ አልፈጸመም? ማለት ልደቱም በተለይ ደግሞ ስቅለቱ የተፈጸመው የት ነው? እስራኤል ነው አይደለም? ለምንድን ነው አፍሪካ፣ ለምንድን ነው አውሮፓ፣ ለምንድን ነው አውስትራሊያ ያላደረገው እግዚአብሔር? ለምን ይመስላችኋል? ይህንን ነቢዩ ዳዊት ይመልስልናል። በነገራችሁ ላይ በመዝሙረ ዳዊት መዝሙር 73 ላይ ስታነቡ መዝሙረ ዳዊት መዝሙር 73 ላይ እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው ይላል። መዝሙረ ዳዊት መዝሙር 73 ላይ መዝሙረ ዳዊት መዝሙር 73 ላይ ስታነቡ ምን የሚል ቃል አለ? አሁን ምን የሚለውን ለማብራራት ነው። እግዚአብሔር ለምን የዓለምን ማዳኑን ድነት ዓለምን የት ፈጸመ? መካከለኛው ምስራቅ ወይም ደግሞ እስራኤል ወይም ደግሞ በጣም በምናውቀው የተሰቀለበት ልዩ ስፍራ የት ነው? ቀራኒዮ ማለት ነው አይደለም? ለምን በዚያ በደብረ ቀራኒዮ ወይም ደግሞ በቀራኒዮ ተራራ ላይ ለምን ማዳኑን ፈጸመ ስንል ልበ አምላክ ክቡር ዳዊት በመዝሙረ ዳዊት መዝሙር 73 ላይ ምን ብሎ ይናገራል መሰላችሁ? እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው ይላል። ለምሳሌ እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው ይላል። መዝሙር 73 በቅንፍ 74 ቁጥር 12 ላይ እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው ይላል ይልና በምድርም መካከል መድኃኒትን አደረገ ይላል። ቃሉ ይሄ ነው። በምድርም መካከል ምንን አደረገ? መድኃኒትን አደረገ። እንግዲህ ማዕከለ ምድር የምትባለው ማናት ማለት ነው? እንግዲህ እንደው እነሱ እንደሚሉት እንደው ተውት፣ ዓለም ራሱ center ነው ብለን ማን ነው ዓለም ምንድነው globe ነው ወይም ደግሞ circular ነው ብለን ብናስብ የዚህ circular የሆነች ዓለም እንግዲህ ሰይጣን ከየት መጣ ተብሎ ሲጠየቅ በመጽሐፈ ኢዮብ ላይ ታስታውሳላችሁ ምን እንዳለ? ምድርን ዞርኳት የሚል ቃል ይናገራል አይደል? መጽሐፈ ኢዮብ ምዕራፍ 1 ላይ ምድርን ዞርኳት ካለ ምድር ምን መሆኗን ነው የሚያሳየው? Spherical መሆኗን ያሳያል ማለት ነው አይደል? የክብ አይነት ነገር ቅርጽ እንዳላት ያሳያል። ያው ጠፍጣፋ አይደለችም ዓለም ምንድናት? Spherical ነች አይደለም? እንደ ክብ አይነት ነገር ነች። ክብ አይነት ነገር ከሆነች ደግሞ እንደው በ simple maths ላይ እንደተማርነው ምን ይኖራታል? Center ይኖራታል ወይም ደግሞ ማዕከል ይኖራታል። ስለዚህ ያ የምድር center ወይም ደግሞ ማዕከል የት ነው ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ስፍራ ነው ማለት ነው። ስለዚህ ጌታችን የተሰቀለበት ስፍራ ማለት ከዚያ ተነስተን በአራቱም የምድር አቅጣጫ ብንለካ ምን ይሆናል ማለት ነው? እኩል ይሆናል ማለት ነው። ስለዚህ ጌታችን እዚያ ስፍራ ላይ የዓለምን ድህነት የፈጸመበት ትልቁ ምክንያት ምንድን ነው? ማዕከለ ምድር ስለሆነች ነው። የምድር እምብርት፣ የምድር ማዕከል ስለሆነች ነው። ስለዚህ በዚያች በምድር ማዕከል ላይ መሞቱ ድህነትን መፈጸሙ ምን ያሳያል? ለዓለም በሙሉ በእኩልነት ምን መሆኑን ነው? መሰዋቱን መሞቱን ያመለክታል ማለት ነው። ስለዚህ ከዚህ ጋር አያይዘን ብዙዎቹ ቅዱሳን ነቢያት ከዚያው ከመካከለኛው ምስራቅ ከእስራኤል እንዲነሱ ያደረገበትም ትልቁ ምክንያት የመጀመሪያው ምክንያት ምንድን ነው? ድህነት ዓለም የተፈጸመው የት ስለሆነ ነው? እዚያው ስለሆነ። እዚያ ለምን ተፈጸመ? የዓለም ሁሉ ምን ስለሆነ ነው? ያ ስፍራ center ስለሆነ ነው፣ ማዕከል ስለሆነ ነው። ለዚህ ነው ልበ አምላክ ክቡር ዳዊት እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው። በምድርም መካከል መድኃኒትን አደረገ። በምድር መካከል ተሰቅሎ ለሰው ልጆች ነፃነትን ሰጠ ማለት ነው በአጭር ቋንቋ። ስለዚህ ይሄ ከዚህ አንጻር ነው ማየት ያለብን። ስለዚህ የመጀመሪያው እዚያ ስፍራ ላይ ያደረገበት ምክንያት ያቺ ስፍራ የምድር ማዕከል ስለሆነች ነው። ሁለተኛ እግዚአብሔር ነው የሚያውቀው ለምን እንደዛ እንዳደረገ። ሶስተኛው ግን የዕብራውያን ባህል ለሌላው ዓለም ምን የለውም? ጉዳት የለውም። ግልጽ ነው አይደለም? የእነሱ ባህል መጽሐፍ ቅዱስ የተጻፈበት የዕብራውያኑ ባህል በብዛት ለተቀረው ዓለም ምን ስለሌለው ነው? ጉዳት ስለሌለው እግዚአብሔር ያንን አደረገና ከዚህ ተከትለን ትላንት ዋና ዋና ያየናቸው ነጥቦች ምንድን ናቸው? አንደኛው የእረኛና የበጎች አካሄድ፣ ሁለተኛው ወንድምነት አይደለም? ሶስተኛው ደጊመ ቃል፣ ይሄ ደጊመ ቃል ወይም ደግሞ ደጊመ ስም፣ ስም ለምን እንደሚደግሙ፣ አራተኛው አጉልቶ ማቅረብ አይደለም? ወይም ደግሞ ምን ያልነው ነው? ግነታዊ አገላለጽ hyperbolic expression ያልነው ለምን በግነት መጽሐፍ ቅዱስ እንደሚገልጽ ያንን አይተናል አይደለም? እንደገና application ይባላል። አንድ ነገር ከተማርን በኋላ application ኑ የመጀመሪያው መጽሐፍ ቅዱስን ስናነብ እንዲህ አይነት አገላለጾች ብናይ ምን እንዳይለን ነው? ግር እንዳይለን አይደለም? የመጀመሪያው ምክንያት። ሁለተኛው ደግሞ በአባቶቻችን የገድልና የታምራት መጽሐፍት ላይ እንዲህ አይነት ጉዳዮችን ብናነብ ምን እንዳንሆን ነው? እንዴት እንዲህ ይሆናል ብለን እንዳንጠይቅ አይደለም? ያንን ነው። ይህንን አይተናል። ከዚያ አምስተኛ ያየነው ምንድን ነው? ማነጻጸር የሚለውን መጽሐፍ ቅዱስ የማነጻጸር ባህልን ይከተላል የሚለውን አይተናል። ለዛሬ እንደ እግዚአብሔር ፈቃድ እንደ ስድስተኛ የምናየው የመጽሐፍ ቅዱስን ያነጋገር ዘይቤ ወይም ደግሞ በመጽሐፍ ቅዱስ ታሪካቸው የተነገሩልን አባቶቻችን፣ እናቶቻችን፣ ሁሉም ሰዎች ማለት ነው የአነጋገር ዘይቤያቸውን እናያለን። የአነጋገር ዘይቤ እናያለን። እንግዲህ የአነጋገር ዘይቤ ማለት ምን ማለት ነው? የአነጋገር ዘይቤ ስንል ምን ማለታችን ነው? አንድን ነገር ለመግለጽ የምንጠቀምበት የቋንቋ አጠቃቀማችን ነው ዞሮ ዞሮ ዘይቤ የምንለው። ስለዚህ ይህንን በተመለከተ ሶስት ነጥቦችን የአነጋገር ዘይቤ አንድ ሰው ከአንድ ሰው ጋር በሚነጋገርበት ጊዜ በመጽሐፍ ቅዱስ ሶስት አይነት ያልተለመዱ በተለይ በእኛ ሆነ በሌሎች ሀገራት ያልተለመዱ ሶስት አይነት ዘይቤዎችን ይከተላል መጽሐፍ ቅዱስ። የመጀመሪያው ምንድን ነው? አርቆ መናገር ነው። ለምሳሌ አሁን እኔ ካልኩ ስንተኛ መደብ ነው? First person አይደለም? ወይም የመጀመሪያ መደብ ነው። አንተ ካልኩኝ second person ወይም ሁለተኛ መደብ፣ እርሱ ካልኩኝ ሶስተኛ ይሆናል አይደለም? ይሄ first person፣ second person፣ third person የሚል elementary high school እንግሊዝኛ ላይ ተምረናል። በእኛ በአማርኛ ቋንቋችን ደግሞ አንደኛ መደብ፣ ሁለተኛ መደብ፣ ሶስተኛ መደብ ይባላል። ስለዚህ እኔ አንድ ነገር ከተደረገልኝ ስለተደረገልኝ ነገር የምገልጸው በስንተኛ መደብ ነው ሊሆን የሚችለው? በራሴ ነው አይደለም? እግዚአብሔር እንዲህ አድርጎልኛልና ስሙ የተመሰገነ ይሁን እላለሁ። ግን በመጽሐፍ ቅዱስ እንደሱ ላይሆን ይችላል። ስለዚህ የመጀመሪያው በማራቅ ይናገራሉ። በቅዱሳት መጽሐፍት ያሉ አባቶቻችን እናቶቻችን እያራቁ ይናገራሉ። አንድ ነገር ሲናገሩ አርቀው ማለት ነው። ለራሳቸው ቢደረግላቸው አርቀው ይናገራሉ። አሁን የመጀመሪያው ምንድን ነው? ይሄ በሶስተኛ ወገን መናገር። በሶስተኛ ወገን እኔ ካልኩ ስንተኛ ወገን ነው? አታውቁትም ብዬ አይደለም፣ ግን ያው ከመካከላችን ቋንቋ ላይ ብዙ ግድ የሌለው ሰው ሊኖር ስለሚችል ነው ይሄን የምናነሳው። እኔ ካልኩ ስንተኛ መደብ ነው? አንደኛ። አንተ ካልኩኝ አንተ፣ አንቺ ሁለተኛ መደብ ነው። እርሱ ካልኩኝ ሶስተኛ መደብ። አሁን መጽሐፍ ቅዱስ ይሄን እንዴት እንደሚጠቀም እኒ በሶስተኛ ወገን መናገር። ለምሳሌ ይሄንን ግልጽ እንዲሆንልን በሶስተኛ ወገን መናገር ግልጽ እንዲሆንልን እናንሳ። በመጽሐፈ ኢያሱ ምዕራፍ 5 ቁጥር 14 ላይ አንድ ቃል እናገኛለን። መጽሐፈ ኢያሱ ምዕራፍ 5 ቁጥር 14 ላይ ኢያሱ ወልደ ነዌ ወይም የነዌ ልጅ ኢያሱ ሊቀ መላእክት ቅዱስ ሚካኤል ተገለጠለት። የምታስታውሱ ከሆነ ከተገለጠለት በኋላ እንዲህ አለው ይላል። እንዲህ ይላል መጽሐፈ ኢያሱ ምዕራፍ 5 ከቁጥር 14 ጀምሮ እንዲህ አለው። በአጭሩ የምናየው ምንድን ነው? እንዲህ ይላል፣ ጌታዬ ይላል ለባሪያው የሚነግረው ምንድን ነው አለው ይላል። ጌታዬ ለባሪያው የሚነግረው ምንድን ነው? ጌታዬ መጽሐፈ ኢያሱ ምዕራፍ 5 ቁጥር 14 ላይ መጀመሪያ እንግዲህ ኢያሱ ያደረገው ምንድን ነው? መልአኩ ቅዱስ ሚካኤል ሲገለጥለት መጀመሪያ ማንነቱን ነው አይደለም check ያደረገው። ይሄ ለእኛም የሚያስተምረን ነገር አለ አይደለም? ሁሉን መርምሩ ይላል አይደለም? መልካሙንም ያዙ ይላል። ስለዚህ ማንም አንድ ነገር claim አድርጎ ቢመጣ፣ እኔ እግዚአብሔር ነኝ ብሎ ቢመጣ ወይም ደግሞ እኔ መልአክ ነኝ ብሎ ቢመጣ በቀላሉ እንዳንቀበለው መጽሐፍ ቅዱስ ምን ያደርገናል?
ያስተምረናል። ትላንትም ከዲያብሎስ ምስክርነት ጋር አያይዘን ምን ያህል ጥንቃቄ እንደሚሻ አይተናል አይደለም? እሱን እንዳትረሱት። እና ማነህ አንተ ብሎ ጠየቀው ይላል። ማነህ አንተ፣ ከማን ወገን አለው ይላል። ቅዱስ ሚካኤል ምን አለው ይላል? እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ አለው። ኢያሱ ወደ ምድር በግንባሩ ተደፍቶ ሰገደና ይላል። ምን አለው ይላል? ጌታዬ ለባሪያው የሚነግረው ምንድን ነው አለው። ጌታዬ ለባሪያው የሚነግረው ምንድን ነው? አሁን ጌታዬ ማንና ማን ነው ያሉት እዛ ላይ? ጉዳዩ ያለው በመልአኩና በኢያሱ መካከል ነው። ስለዚህ ቅዱስ ሚካኤል ማንነቱን ከገለጠለት በኋላ ኢያሱ እንደኛ ሀገር ባህል እንደኛ ሀገር culture ቢሆን ኢያሱ ምን ብሎ ነበር መልአኩን መጠየቅ የነበረበት? ጌታዬ አይደለም ለእኔ የምትነግረኝ አይደለም ጌታዬ ለእኔ የምትነግረኝ ምንድን ነው ነበር ማለት የነበረበት። ኢያሱ ግን ምን አድርጎ ነው የተናገረው? ጌታዬ ለባሪያው የሚነግረው። በአንደኛ መደብ መነገር የሚገባውን በስንተኛ ተናገረ? በሶስተኛ። አያችሁ፣ አርቆ መናገር ማለት ይሄ። ጌታዬ ለእኔ የምትነግረኝ ምንድን ነው አላለው። አሁን እኛ ሀገር እንዲህ አይነት ንግግር ብትናገሩ ሰው ይገባዋል? ምንድን ነው የሚመስለው? እኛ ሀገር ለምሳሌ እንዲህ ብትናገሩ የምትናገሩት ሰው ወይ እያሾፋችሁበት ወይ እየቀለዳችሁበት ነው የሚመስለው፣ ወይ ደግሞ ሙድ እየያዛችሁበት ይመስለዋል። አትግባቡ። ግን ተመልከቱ፣ ይሄ የመጽሐፍ ቅዱስ ባህል ነው። ምን አድርጎ መናገር? አርቆ መናገር። ስለዚህ ኢያሱ መልአኩን ምን አለው? ጌታዬ ለባሪያው ለእርሱ ነው እያለ ያለው። ጌታዬ ለእርሱ የሚነግረው ምንድን ነው? አሁን ጌታዬ ለእኔ የምትነግረውና ጌታዬ ለእርሱ አይለያዩ። አሁን ኢያሱ እርሱ ብሎ እየጠራ ያለው ማንን ነው? ራሱን ነው። አያችሁ፣ ራሱን ምን ብሎ ጠራ? እርሱ ብሎ። እኔ ማለት ሲገባው እርሱ ብሎ ተናገረ ማለት ነው። አሁን ይሄ የምን ባህል ነው ማለት ነው? በዕብራውያን እንዲህ አይነት ባህል የተለመደ ነው። ጌታዬ ለባሪያው የሚነግረው ምንድን ነው አለው። አንድ ይሄን ያዙልኝ። ሁለተኛ መዝሙረ ዳዊት መዝሙር 17 በቅንፍ 18 ቁጥር 50 ላይ፣ መዝሙረ ዳዊት መዝሙር 17 በቅንፍ 18 ቁጥር 50 ላይ፣ ይሄ በፍጹም በእኛ ሀገር ባህል በሌሎችም ባህል ያልተለመደ ምንድን ነው? የንግግር ዘይቤ ነው። አርቆ መናገር። እንዲህ ይላል ቁጥር 50 ላይ። እኛን ታውቃላችሁ፣ ደጋግሜ ነው የምናገረው። እንዲህ አይነት አገላለጾችን ዘይቤዎችን የምንጠቀመው ምን ለማድረግ ነው? አንደኛ የሆነ ነገር ለመሸፈን ነው አይደለም? አይደለም? የሆነ ነገር መሸፈን ስንፈልግ ምን አድርገን ነው የምንናገረው? አርቀን ነው የምንናገረው። የሆነ ነገር ለመሰወር ለመሸፈን፣ ወይም ደግሞ ሁለተኛ ምን ለማድረግ ነው እንደነዚህ አይነት ዘይቤዎች የምንጠቀመው? ሰው ላይ ለማሾፍ ነው አይደለም? ሰው ላይ ለመቀለድ፣ ሙድ ለመያዝ ማለት ነው በሚገባን ቋንቋ እንጂ ሶስተኛ ወገን አንደኛ ወገኑን ሁለተኛ ሶስተኛ ወገን በመጠቀም አንናገርም። መጽሐፍ ቅዱስ ግን እንዲህ ነው የሚከተለው። የመጽሐፍ ቅዱስ ዘይቤ ነው። እንዲህ ይላል ልበ አምላክ ክቡር ዳዊት። አሁን በጠቀስነው የመጽሐፍ ቅዱስ ክፍል ላይ እንዲህ ይላል፣ ቸርነቱን አሁን ተመልከቱ፣ ስለ ራሱ ነው የሚናገረው። ቸርነቱን ለቀባው ለዳዊትና ለዘሩ ለዘላለም ይሰጣል። ቸርነቱን ለቀባው ለዳዊትና ለዘሩ። ማን ነው የሚናገረው? ዳዊት። ሲናገር ግን በአጭሩ ምን ማለት ይችል ነበር? ቸርነቱን ለእኔ ማለት ይችል ነበር። ግን አሁን በስንተኛ ወገን ነው የሚናገረው? አሁንም በሶስተኛ ወገን ነው። ራሱን አርቆ ማለት ነው። ራሱን አርቆ ነው የሚናገረው። ራሱን አርቆ የሚናገርበት ምክንያት አለው ልበ አምላክ ክቡር ዳዊት። አሁን ተመልከቱ። አሁን ብዙ ጉዳዮች በመጽሐፍ ቅዱስ እኛ በምናስባቸው መንገድ እንዳልተጻፉ ማወቅ አለብን። ለዛ እኮ ነው ምን የሚያስፈልገው መምህር የሚያስፈልገው ለዛ ነው። ኢትዮጵያዊ ጃንደረባ ለምሳሌ ዲያቆኑ ቅዱስ ፊልጶስ የምታነበውን ታስተውለዋለህ ወይ ሲለው እንዴት የሚመራኝ ሳይኖር እንዴት ላስተውል እችላለሁ ብሎ የጠየቀው ለዚህ ነው። ዝም ብለን እንደው መረዳት አንችልም። ምክንያቱም ትናንትም አንስቼዋለሁ። ይሄ የእግዚአብሔር ቃል በሰው ፈቃድ ከቶ ምን አልሆነም፣ አልመጣም። ቅዱሳን ሰዎች በምን ተነድተው ተናገሩት ነው የተባለው? በመንፈስ ቅዱስ። ስለዚህ እነሱ በመንፈስ ቅዱስ ተነድተው ከተናገሩት እኛም ደግሞ በመንፈስ ቅዱስ ሆነን እንረዳዋለን እንጂ በእኛ ግምታዊ ስሌታዊ አስተሳሰብ ምን ልናደርገው አንችልም፣ ልንረዳው በፍጹም አንችልም። ያንን ማወቅ አለብን። ስለዚህ ዳዊት ምን አለ? ቸርነቱን ለቀባው ለዳዊትና ለዘሩ እስከ ዘላለም ይሰጣል አለ። ተመልከቱ፣ ይሰጣል። ስለዚህ በስንተኛ ወገን ነው አሁንም የሚናገረው ልበ አምላክ ክቡር ዳዊት? በሶስተኛ ወገን። ሶስተኛ ወደ ጌታችን እንምጣ። የማቴዎስ ወንጌል ምዕራፍ 16 ቁጥር 13። ማቴዎስ ምዕራፍ 16 ቁጥር 13 ጌታችን በፊልጶስ ግዛት በቂሳሪያ ስለ ራሱ ጥያቄ ጠይቆ ነበር። ለምሳሌ እዛ ላይ ሲጠይቅ ምን ነበር ያለው? ሰዎች የሰው ልጅ ማን እንደሆነ ይሉታል አይደለም? ሰዎች የሰው ልጅ ማን እንደሆነ ይሉታል። ስለ ማን እየተናገረ ነው ጌታችን? ስለ ራሱ ነው። በአጭሩ እንደኛ አስተሳሰብ ወይም እንደኛ ሀገር ባህል ምን ሊል ነበር ጌታችን የሚገባው? ሰዎች እኔን ማን ይሉኛል አይደለም? ሰዎች ስለ እኔ ምን ይላሉ ነበር ማለት የነበረበት። ግን ጌታችን አሁን በስንተኛ ወገን አራቀ? ሰዎች የሰውን ልጅ እርሱን ማን ይሉታል? አራቀ ማለት ነው። የሚናገረው ስለ እርሱ ነው አይደለም? ስለ ራሱ ነው የሚናገረው። ግን በስንተኛ ወገን ነው የሚያራቀው? በሶስተኛ ወገን አርቆ ነው የተናገረው ጌታችን። ይሄ መጽሐፍ ቅዱስ ባህል ነው ማለት ነው። ብዙ ስፍራ ላይ ጌታችን እንዲህ አይነት አገላለጥ ይናገራል። ለምሳሌ አሁን እንዲህ የሚነገረው ለምንድን ነው የሚል ጥያቄ እናንሳ። በሶስተኛ ወገን እንደው በሁለተኛ ወገን ወይም አርቀው የሚናገሩት ለምንድን ነው ሲባል እኛ ለምን እንደምንናገር ቅድም አይተናል። በቅዱሳት መጻሕፍት ግን ትልቁ ከዚህ ንግግር ጀርባ ያለው ምስጢር ምንድን ነው? ስለ ትህትና ነው። እንዲህ አይነት ንግግሮች በሶስተኛ ወገን የሚነገሩት ስለምንድን ነው? ስለ ትህትና ነው። ይህንን ለማወቅ ለምሳሌ ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ የተናገረውን አንድ ቃል እናንሳ። ሁለተኛ ቆሮንቶስ ምዕራፍ 12 ላይ እናንተ በደንብ አድርጋችሁ አንብቡት። ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 4 ጀምሮ። እንግዲህ እግረ መንገዳችንን በዚህ ትምህርት ውስጥ ክብረ ቅዱሳንም አለ። እንግዲህ ታውቃላችሁ ሐዋርያው ቅዱስ ጳውሎስ እስከ ምን ድረስ ተነጥቋል? እስከ ሶስተኛው ሰማይና እስከ ገነት ተነጥቋል። ሁለት ጉዳይ፣ አንደኛ እስከ ምን? እስከ ገነት፣ ሁለተኛውስ እስከ ሶስተኛው ሰማይ ተነጥቋል። እንዴት ነው የተነጠቀው? በስጋ ነው አለ ስጋ ነው? በሕይወት እያለ ነው ወይስ ካለፈ በኋላ ነው? በሕይወት እያለ አይደል? ከነ ስጋው ነው የተነጠቀው። ይሄን ሲናገር ምን ይላል? ይሄን የሚናገረው ለምን መሰላችሁ? ከትምክህት ጋር አያይዞ ነው። አሁን ለምሳሌ እኛ የምንመካባቸው ዛሬ ብዙ ጉዳዮች አሉ። ስለዚህ ለምሳሌ አሁን ውበት የተሰጠው ሰው በምኑ ይመካል? ግን የሚገርመው ነገር ውበቱን ራሳችን አላመጣ ነው። ምንድን ነው? Gift ነው፣ ስጦታ ነው አይደለም? አሁን የኛ የሆነ ምን አለ እስቲ? አሁን አንድ ሰው በውበቱ መመካት ቢገባው ወይም አንድ ሰው እንደው ወንድም ሆነ ሴት በውበት መመካት ቢያስፈልግ ኖሮ ውበቱ የማን ቢሆን ነበረ መመካት የሚያስፈልገው? የራሱ። ግን ውበት የማን አይደለም? የራስ አይደለም። ምን የተደረገ ነው? የተሰጠ ነው። ከኛ የሆነ ምንም የለም። ጉልበት የተሰጠው ሰው በጉልበቱ መመካት አይችልም። ለምን? ያ ጉልበትን የሰጠው ማን ነው? እግዚአብሔር። እውቀት የተሰጠው ሰው በዚያን እውቀት መመካት አይችልም። ምክንያቱም እውቀት ምን የሆነ ነው? እንደውም ዛሬ እኮ እኛ እንደውም የአባቶቻችን እውቀት የመገለጥ እውቀት ነው፣ ተገልጦላቸው ነው ማለት ሳይማሩ፣ ሳይወጡ፣ ሳይወርዱ፣ ዩኒቨርሲቲ ሳይገቡ፣ 4 ዓመት ሳያጠኑ አይደለም፣ ማስተርስ ሳይዙ፣ PhD ሳይዙ እግዚአብሔር በመገለጥ ያንን እውቀት ምን አደረገላቸው? ሰጣቸው። ዛሬ ግን አሁን ያለን ሰዎች በብዛት እውቀት የሚሰጠን በምንድን ነው? በንባብ አይደለም። ስለዚህ እኛ ምን ይሆንብን ከሰው ገልብጠን ነው ማለት ነው። የራሳችን እኮ የሆነ ሀሳብ ምንም የለም። አንድ ሰው አለ፣ አንድ ሰው ተናገረ ብለን እንናገራለን እንጂ ራሳችን ያመጣነው ምንም ነገር የለም። እና ምንም አያስመካም ልል ፈልጌ ነው። አሁን ስለ ትምክህት ነው። ሰው በተሰጠው ጸጋ እንኳን መመካት እንደማይገባው ቅዱስ ጳውሎስ ሲያስተምር ምን አለ? ትምክህት የሚያስፈልግ ነው አለ። አይጠቅምም። የሚያስፈልግ ነው ብንል እንኳን አይጠቅምም። ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ አለ። ትምክህት የሚያስፈልግ ነው ሲል ምን ማለቱ ነው? የሰው ልጆች ያስፈልገናል ብለው ምን ያደርጋሉ? ይመካሉ። አይደለም? የሚያስፈልግ ነው ያለው ለዛ ነው። ያስፈልገናል ብለው ይመካሉ። ነገር ግን አይጠቅምም አለ። አይጠቅምም። መመካት ምን አያደርግም? ትምክህት አይጠቅምም። ሰውን በክርስቶስ አውቃለሁ። በስጋ እንደሆነ አላውቅም፣ ወይም ከስጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ። ስለማን ነው አሁን የሚያወራው ቅዱስ ጳውሎስ? እስከ ሶስተኛው ሰማይ ድረስ የተነጠቀው ማን ነው? ራሱ ነው። ግን በስንተኛ ወገን ነው አሁንም የሚናገረው? የሆነ ሰው፣ የማላውቀው ሰው። ለምንድን ነው አሁን ቅዱስ ጳውሎስ እስከ ሶስተኛው ሰማይ ድረስ ተነጥቆ የሆነ ሰው ብሎ እያለ የሚናገረው ለምንድን ነው? እስከ ሶስተኛው ሰማይ ድረስ ተነጠቅኩ ብሎ ለቆሮንቶስ ክርስቲያኖች እኔ ነኝ ብሎ ፊት ለፊት ቢነግራቸው እሱን ራሱ ምን ውስጥ ሊከቱት ነው? ትምክህት ውስጥ ሊከቱት ነው። አያችሁ፣ ውዳሴ ከንቱ ይመጣል አይደለም? ምስጋና ይመጣል አይደለም? እሱን ሊያወዳድሱት ነው። ያን ጊዜ ደግሞ ቅዱስ ጳውሎስ በምን ሊፈተን ነው? በትምክህት አይደለም እንዴ? ሊፈተን ነው። ስለዚህ ራሱን ከዚህ ለመጠበቅ ሲል እነርሱ አመስግነውት እርሱ ትምክህት ውስጥ እንዳይገባ ሲል በሶስተኛው ወገን ተናገረ። ሁለተኛው ደግሞ የቅዱስ ጳውሎስን ትህትና ታያላችሁ። ትህትናው ምንድን ነው? አሁን እኔና እናንተ እስከ ሶስተኛው ሰማይ ድረስ ብንነጠቅ፣ ተዉት፣ ምን እስከ ሶስተኛው ሰማይ ድረስ መነጠቅ ሌላ እሱ ተዉት፣ ሌላ ጉዳይ። አንድ ትንሽ የሆነ ነገር achieve ብናደርግ፣ ብንደርስ የሆነ ነገር ላይ ጉራችን ይቻላል ይቻላል።
እኔ እውቁ አይደለም፣ እኔ ብርቁ፣ እኔ ድንቁ፣ እኔ ታላቁ፣ እኔ ሽብርቁ፣ እኔ ደማቁ እያልን ነው የምናወራው። አሁን እንዲህ ማውራት መናገር እንደማያስፈልግ እየነገረን ነው። በቃ ትምክህት አያስፈልግም አለና እስከ ሶስተኛው ሰማይ ድረስ ተነጠቀ። እንዲህ ያለውን ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ። ማን? እርሱ። ግን የሚናገረው ስለ ማን ነው? ስለ ራሱ። እየተናገረ ያለው ግን ከራሱ ምን አድርጎ ነው? አርቆ። ሰው ሊናገር የማይገባውን የማይናገረውን ቃል ሰማ። ስለዚህ እንዲህ አይነቱ ንግግር ቅዱስ ጳውሎስ የራሱ ሆኖ አርቆ በሶስተኛው ወገን ለምን ተናገረ የሚል ጥያቄ ስናነሳ መልሱ ምንድን ነው? ስለ ትህትና ነው ማለት ነው። ስለ ትህትና ነው። ግልጽ ነው አይደለም? ስለዚህ የመጀመሪያው በማራቅ መናገር ስንል በሶስተኛ ወገን መናገር ማንን? ራስን በሶስተኛ ወገን መግለጽ ነው። ግልጽ ነው አይደለም? ሁለተኛውን ስናይ ደግሞ ሁለተኛ መደብን በሶስተኛ ወገን መናገር ነው። የመጀመሪያው ስንተኛ መደብን ነው? አንደኛን በስንተኛ? ሶስተኛ። የራሱ የሆነን ነገር በሶስተኛ ወገን መግለጽ ነው። ሁለተኛው ደግሞ ሁለተኛ መደብን በስንተኛ ወገን መናገር? በሶስተኛ። ሁለተኛን የመጀመሪያ ያየነው ከየት ወዴት ነው? አንደኛን በሶስተኛ። አሁን ደግሞ ሁለተኛን በሶስተኛ በሶስተኛ። ይህንን አንድ ኃይለ ቃል ብቻ እኔ አንደኛ ሳሙኤል ምዕራፍ 24 ላይ፣ አንደኛ ሳሙኤል ምዕራፍ 24 ከቁጥር 1 እስከ ቁጥር 16 በእውነት አንብቡት። በጣም ደስ የሚል የመጽሐፍ ቅዱስ ታሪክ ነው። አንደኛ ሳሙኤል ምዕራፍ 24 ከቁጥር 1 እስከ ቁጥር 16። እኔ ቁጥር 16 ላይ ያለውን ቃል ነው የምፈልገው። የምታስታውሱ ከሆነ ዳዊትና ሳኦል ይፈላለጉ ነበር። በተለይ ሳኦል ዳዊትን ለመግደል ብዙ ጊዜ ይፈልግ ነበር። ከፈለገበት ምክንያት መካከል ዋናውና አንደኛው ምንድን ነው? ጎልያድን መትቶ በጣለ ጊዜ የእስራኤል ሴቶች ተሰበሰቡና ምን እያሉ ዘመሩ? ምን እያሉ ዘመሩ? ዳዊት ሺህ ነው እልፍ ገደለ፣ ሳኦል ሺህ ገደለ። አሁን እልፍ ሺህ የሚለው ቁጥርን ነው የሚያሳየው ወይስ ትላንት እንደተማርነው ነገሩን አጉልቶ ለመግለጽ ነው እንጂ ምንን ለመግለጥ አይደለም፣ የቁጥር ጉዳይ አይደለም። እልፍ ገደለ ሺህ ገደለ ማለት ምኑን ለመግለጽ ነው? ጉዳዩን የዳዊትን ጀግንነት አጉልቶ ለመግለጥ። ትናንት ምን ያልነው አጉልቶ መግለጥ ወይም ደግሞ hyperbolic፣ ይሄ ምንድን ነው ግነታዊ አገላለጽ ያልነው ማለት ነው። እሱን ለመግለጽ ነው። እንዲህ እያሉ አመሰገኑ እና ሳኦል በዚህ ተበሳጨ፣ ጦር ሁሉ ሰብቆበታል ምናምን ብዙ ጊዜ ታውቃላችሁ። ከዚያ በኋላ ዳዊት ከጓደኞቹ ጋር ከሳኦል ሸሸና አይንዶር የምትባል ዋሻ ውስጥ ተሰወረ ይላል። እዚያው እንዳሉ እዚያው በነበሩበት ጊዜ ሳኦል ማንን ከሰራዊቱ ጋር ማንን ፍለጋ ወጥቶ ነበር? ዳዊት። ምን ሊያደርገው? ሊያጠፋው፣ ሊገለው አይደለም። ከዚያ የተፈጥሮ ጉዳይ ሆነበትና ወዴት ገባ ይላል? አይንዶር ወደምትባል ዋሻ ሳኦል ገባ። አሁን በሚገባበት ጊዜ ለማን ተመቻችቶ ተቀመጠ ይላል? ለዳዊት። ዳዊት በዚያ ቅጽበት ሳኦልን ምን ማድረግ ይችል ነበረ? አንድ ድንጋይ ወይም የሆነ ክትክታ ነገር አንስቶ ሊገለው ይችል ነበር። እንግዲህ አስቡት፣ ሊያጠፋችሁ የሚፈልገውን ጠላት እንዲህ እግዚአብሔር እጃችሁ ላይ ሲጥል፣ አሁን እኔና እናንተ ብንሆን ምን ነው የምናደርገው? ኧረ በለው እንለቀዋለን። ያውም ሊያጠፋኝ ያውም ሊገለኝ የሚፈልገውን። አሁን የሁላችሁ እግረ መንገድ ምን እንድናውቅ መሰላችሁ? እኛምና አባቶቻችን ምን ያህል እንደተራራቅን ተመልከቱ። ስለ ሰው ደህንነት ሲሉ ራሳቸውን አሳልፈው ይሰጣሉ። በእኔና በእናንተ ተችሏል። አሁን ሳይንሱ altruism የሚል አስተሳሰብ አለ። Altruism ማለት ሄደ ሄደ ሰዎችን ምንም ግምት ውስጥ ሳትከት መጥቀም ነው። ምንም አይነት ጥቅም ራስን እስከ አሳልፈ እስከ መስጠት መድረስ ማለት ነው። ይህንን አባቶቻችን ኖረውታል። በዓለም ላይ አይቻልም፣ እንዲህ መኖር አይቻልም። ለሌሎች መኖር፣ ለሌሎች መሰዋት ወይም ጠላትን እያየው እሱ ሊገልህ እንደመጣ አውቀ አይ አልገለውም፣ ግን አልገለውም ስትል ምን ወስደ ነው? Risk ወስደ። ምን አይነት risk? ከዞረ እኔንም ሊገለኝ እንደሚችል እያወኩ መማር ማለት ነው። አሁን ይሄ ከባድ አይደለም። ያንጊ መቼም ያው self defense ኃጢአት አይደለም ይባላል። ራስን መከላከል ኃጢአት ነው። አንድ ሰው ሞባይላችሁን ሊቀማ ቢመጣ አትታገል፣ ውሰድ ውሰድ ትሉታላችሁ። እንደሱ የሚል አለ እ እንደሱ የሚል አለ። እኛ አንችልም፣ ግን በአባቶቻችን የታሪክ መጽሐፍት ላይ እንዲህ አይነት ታሪክ የፈጸሙ የሉ አሉ እኮ አይደለም ወይ? ርቦት ሊሆን ይችላል ብለው አይደል? ወይ ጠምቶት ሊሆን ይችላል፣ ወይ ተቸግሮ ሊሆን ይችላል ብለው ይህን የፈጸሙ አሉ። እኛ መፈጸም ስላልቻለን የፈጸሙ የሚፈጽሙ የሉም ማለት ግን አንችልም። አሁን አንድ ጥሩ ምሳሌ የምናነሳው በመጽሐፍ ቅዱስ ዳዊት ነው። ሊገለው መጣ፣ ተመልከቱ፣ ሊያጠፋው መጣ፣ ፊት ለፊቱ ቁጭ አለ። ከዚያ በኋላ መግደል ይችል ነበር። ያም ብቻ አይደለም፣ አነሳሽ ሰዎች አጠገቡ አገኘ ዳዊት። ጓደኞቹ ከእርሱ ጋር የተሰደዱት ሰዎች ምን አሉት? እንዴ ይኸው ጠላትህን እግዚአብሔር እጅ ላይ ጣለልህ፣ ለምን ዝም ትላለህ? ምናምን አንሳና ምን አድርገው በቃ ግደለው አሉት። እንደውም ጥቅስ ጠቀሱለት። ምን ብለው? እግዚአብሔር ጠላትህን በእጅህ አሳልፌ እሰጥሃለሁ ብሏል። ይኸው ባለክ ቃል መሰረት ጠላትን ምን ላይ ጣለልህ? አቤት አቤት! እሺ ዛሬ ክፉ ነገር እንድናደርግ በጥቅስ የሚደግፉን ሰዎች የሉ? እውነት እንነጋገር፣ የሉ? አሉ ወይስ የሉ? በጥቅስ ሁሉ ሰዎች ብቻ አይደለንም። አንዳንዴ አእምሯችን ሁሉ እኮ በምን ይደግፈናል? አይ እንዲህ የሌለ እንዲህ አድርገው በለው የሚለን አለ እኮ አንዳንዴ ጊዜ። ከዚያ ዳዊት ምን አላቸው ይላል? እናንተ ሰዎች ዝም በሉ፣ እልፍ እልፍ ብላችሁ አትናገሩ፣ እኔ እግዚአብሔር በቀባው ላይ እጄን አላነሳም አለ እና ሳኦል የሚያደርገውን ነገር አድርጎ ወጣ ይላል። ከዚያ ዳዊት ምን አደረገ? እጆቹን ወደ ላይ አንስቶ የምን ምልክት ነው? የሰላም ምልክት ተከተለው። ከዚያ ምን አለው መሰላችሁ? ሳኦል ሳኦል ሆይ እነሆ ዳዊት ክፉ ነገር ይሻብሃል የሚሉ ሰዎችን ለምን ትሰማቸዋለህ? ወደ ዓይንዶር ዋሻ መጣ ገባ፣ አጠገቤ ቁጭ አልክ። ከኔ ጋር የነበሩ ሰዎች ምናምን አንስተው ግደለው አሉ። እኔ ግን እግዚአብሔር በቀባው ላይ እጄን አላነሳም ብዬ ምን አደረግኩልህ? ራራሁልህ። አሁን ትገለኝ እንደሆነ ናናና መተህ ምን አድርገኝ ግደለኝ። ከኃጢአተኞች ልቡና ኃጢአት ይወጣል እንደተባለ እኔ ባንተ ላይ ክፉ አላደርግም። ነገር ግን እግዚአብሔር በእኔና በአንተ መካከል ምን ያድርግ? ይፍረድ። የምትገለኝ ከሆነ ናና ግደለኝ አለውና አንድ ቃል ተናገረ። ምን አለው መሰላችሁ? ለመሆኑ የእስራኤል ንጉሥ ማንን ሊያሳድድ መጥቷል? የሞተ ውሻን ወይስ ቁንጫን አለ። አያችሁ እዚህ ጋር ለመሆኑ የእስራኤል ንጉሥ ማንን ሊያሳድድ መጥቷል? የሞተ ውሻን ወይስ ቁንጫን? ስለማን እየተናገረ ነው ያለው? ግን ምን አድርጎ ነው እየተናገረ ያለው? አርቆ ነው እየተናገረ ያለው። ማንን ሊያሳድድ መጥቷል? አሁን መጥቷል የሚለው ምንድን ነው? የመጣው ማን ነው? ሳኦል። የት ቆሟል? አጠገቡ። ማንን ልታሳድድ መጥተሃል ነው ያለው ወይስ ማንን ሊያሳድድ መጥቷል? እስቲ ቤታችሁ ጠዋት ሰው መጣ፣ አንኳኳ፣ በር ከፈታችሁ፣ ጋሽ ገሌ ቆሟል ቆመዋል ብላችሁ አስቡ። ምንድን ነው ልትሉ የምትችሉት እናንተ? አቶ ገሌ ለምንድን ነው የሚያንኳኩት ብንል ትክክለኛ ጥያቄ ነው። እንትና በሩን የሚያንኳኳው አቶ ገሌ በሩን የሚያንኳኳው ለምንድን ነው ብለን አርቀን በሌላ ሰው ብንናገር ሰውየው ምን ሊሉን ይችላሉ? አርቀን ብንናገር። አሁን ዳዊት እያለ ያለው ምንድን ነው? የእስራኤል ንጉሥ ማንን ለማሳደድ መጥቷል ማለት የሚገባው ግን ማንን ልታሳድድ መጥተሃል ነው ወይስ ማንን ለማሳደድ መጥቷል? ጥያቄው መሆን ያለበት ምንድን ነው? ማንን ልታሳድድ መጥተሃል አንተ። እሱ ግን ምን አደረገው? አራቀው፣ ወደ እርሱ ወሰደው። ማንን ሊያሳድድ መጥቷል? ገብቷችኋል አይደል? ይሄ በስንተኛ ነው? አንተ ማለት የሚገባው ምን አለ? እርሱ። ሁለተኛውን ወደ ምን ወሰደው? ወደ ሶስተኛ መደብ ወሰደው። Second person ን ወደ third person ማለት ወይም ሁለተኛ መደብን ወደ ስንት መደብ? ወደ ሶስተኛ ወሰደው ማለት ነው። ይህንን ነው። ግልጽ ነው አይደለም? ሶስተኛውን እኒ ከዚህ ጋር ከአነጋገር ዘይቤ ጋር ተያይዞ ይሄ እንግዲህ እስካሁን ያየነው ራስን አርቆ መናገርና አንድን አካል አርቆ መናገር ነው። ሶስተኛ ላይ ደግሞ ያለው ምንድን ነው? ተናጋሪውንም አድማጩንም አርቆ መናገር ነው። ሶስተኛው ተናጋሪውንም አድማጩንም አርቆ መናገር። የመጀመሪያው ተናጋሪውን ምን አድርጎ መናገር ነው ያየነው? ተናጋሪውን ብቻ አርቆ መናገር። ሁለተኛውስ አድማጩን አርቆ መናገር። አሁን ደግሞ ሶስተኛው ምንድን ነው? ተናጋሪውንም አድማጩንም ምን አድርጎ መናገር? አርቆ መናገር። አርቆ መናገር። ይሄ መወስዳችሁ አሁንም ወደ ቅድሙ ነው። መጽሐፈ ኢያሱ ምዕራፍ 5 ቁጥር 14 ላይ ምን ብሎታል? ጌታዬ ለባሪያው የሚነግረው ምንድን ነው? አሁን ጌታዬ ለባሪያው የሚነግረው ምንድን ነው ሲል ሁለቱንም ምን አድርጓል? አርቋል። አድማጩንም አርቆ ነው የሚናገረው፣ እንደገና ተናጋሪውንም አርቆ ነው የሚናገረው። ሌላው ሁለተኛ ሳሙኤል ምዕራፍ 13 ቁጥር 23 ላይ ሄዳችሁ አንብቡ። ሁለተኛ ሳሙኤል ምዕራፍ 13 ቁጥር 23፣ ሁለተኛ ሳሙኤል ምዕራፍ 13 ቁጥር 23 ላይ አቤሴሎም ለአባቱ ለዳዊት እንዲህ ብሎ ተናገረው ይላል። እንግዲህ በብሉይ ኪዳን ከነበሩ ስርዓቶች መካከል አንዱ በግ ምን ማድረግ ነው? ማሸለት ይባላል። እና አቤሴሎም በግ በሚያሸልትበት ጊዜ ለአባቱ ለዳዊት እንዲህ ብሎ መልእክት ላከለት ይላል። እነሆ ባሪያህ፣ እነሆ ባሪያህ በጎቹን ያሸልታል። እነሆ ባሪያህ በጎቹን ምን ያደርጋል? ያሸልታል። አሁን በእኛ ሀገር ዘይቤ ቢሆን ምንድን ነው የሚባለው? እኔ በጎቼን ምን አደርጋለሁ? አሸልታለሁ ነው አይደል የሚባለው? ስለዚህ ምን ማለት ነው? ወደኛ ሀገር ዘይቤ ስታመጡት እኔ በጎቼን አሸልታለሁ ማለት ነው። ግን ተመልከቱ፣ አቤሴሎም የተናገረው በእኛ ወይ በሌሎች ዓለማት ያነጋገር ዘይቤ ሳይሆን በማን ያነጋገር ዘይቤ ነው? በራሳቸው በዕብራውያን ያነጋገር ዘይቤ ነው። መጽሐፍ ቅዱስ የተጻፈው በእነሱ ዘይቤ ነው። ስለዚህ ምን አለ? እነሆ ባሪያህ፣ ስለ ራሱ ነው የሚናገረው። እነሆ ባሪያ ካላው አንደኛ መደብን ወደ ስንት አርቆታል? ወደ ሶስተኛ። ተመልከቱ። እነሆ ባሪያ በጎቹን ያሸልታል አይደለም? ወደ ስንተኛ ነው የወሰደው? ወደ ሶስተኛ ያሸልታል። ንጉሱና ሎሌዎቹ ከባሪያህ ጋር ይሂዱ። ንጉሱና ሎሌዎቹ። ሁለተኛ መደብን ወደ ስንት ወሰደው? አሁን አንደኛን ወደ ሶስተኛ፣ ሁለተኛንም ወደ ሶስተኛ፣ ራሱንም አድማጩንም ምን አድርጎ ነው የሚናገረው? አርቆ። አያችሁ፣ አሁን ይሄ የምን ዘይቤ ነው? አሁን ይህንን ካልተረዳን በጣም አስቸጋሪ ነው። በእውነት አስቸጋሪ ነው። መጽሐፍ ቅዱስን አንድ ኢንች ሄደን አናነብ። ይህንን ባህል የመጽሐፍ ቅዱስን ባህል መረዳት አለብን ማለት ነው። ግልጽ ነው አይደለም? ስለዚህ እስካሁን ድረስ ዘይቤዎችን በተመለከተ ስንት ነጥቦችን አየን? ስድስት። ሶስት ነው እንዴ? አሁን ያየናቸው ሶስቱ በስንተኛው ቁጥር ውስጥ ነው? ምንን በተመለከተ? ያነጋገር ባህልን፣ የመጽሐፍ ቅዱስ ያነጋገር ባህልን በተመለከተ ነው። ግልጽ ነው። ወደ ሰባተኛው እንምጣ። እንግዲህ ስብከት ስላልሆነ ቀስ እያልን ነው የምንሄደው። ሰባተኛው ይሄ ከአንተ ጋር ምን አለኝ ከእኔ ጋር ምን አለኝ የሚለውን ያነጋገር ዘይቤ ነው የምናየው። ሰባተኛው በጣም ወሳኝ ነው እሱ። ምን የሚለውን ከአንተ ጋር ምን አለኝ ከእኔ ጋር ምን አለኝ። አሁን በእኛ ሀገር ለምሳሌ ባህል፣ በእኛ ሀገር ብቻ አይደለም፣ በነገራችሁ ላይ ከዕብራውያን ውጪ በብዙ ዓለማት ባህል ከአንተ ጋር ምን አለኝ የምን ንግግር ነው የሚመስለው? የጠብና የነገር የቁጣ ነው የሚመስለው። በዕብራውያን ግን እንደሱ አይደለም። ይሄንን ምንድን ነው ታውቃላችሁ መቼም ምናልባት ዛሬ በጣም ያነበቡት scholar የሆኑት ፕሮቴስታንቶቹ እንዲህ አይሉ፣ ግን ይሄ ዝም ብሎ ግልብ ግልቡ ይሄ በዮሐንስ ወንጌል ምዕራፍ 2 ላይ እመቤታችን ጌታችን ኢየሱስ ክርስቶስን የወይን ጠጅ እኮ የላቸውም ብላ በተናገረች ጊዜ ምን ነበር ያላት? አንቺ ሴት ከአንቺ ጋር ምን አለኝ ጊዜ ገና አልደረሰም ብሎ የተናገራት ንግግር አለ። እንግዲህ አነጋገር ዘይቤ ነው። አንቺ ሴት ከአንቺ ጋር ምን አለኝ ጊዜ ገና አልደረሰም የሚለው ምንድን ነው? የንግግር ዘይቤ ነው አይደለም? ይሄንን አሁን ብዙዎቹ ለብዙ ዘመናት በምን ሲወስዱት ነው የምናውቀው? ልክ ጌታችን ኢየሱስ ክርስቶስ ክብር ይግባውና ምን እንዳደረጋት ነው? ልክ እንዳዋረዳት አይደለም? እንዳዋረዳት አያገባሽም እንዳላት አይነት ነገር ነው። የሚገርማችሁ እንደውም ከዚህ በፊት እነ ጥላሁን ጉግሳ አሁን ይሄ ምንድን ነው አንድ ተከታታይ ድራማ ነው የሚባለው ኢቢኤስ በስንቱ ነው፣ በስንቱ ላይ አንድ የሚሰራ ሰውዬ ማን ነው? አጭር ጢማም ሰውዬ ስሙ ጠፋኝ። እና ሁለቱ የቆየ ነው በፕሮቴስታንቶቹ church አዳራሽ ላይ አንድ ቲያትር ሲሰሩ ያሳያል ፊልሙ። እና ምንድን ነው መሰላችሁ ምን ይላል ጥላሁን ጉግሳ፣ ያው የታወቀ ስለሆነ ነው እሱ የምጠቅሰው፣ እንደገና ደግሞ አደባባይ ላይ ያለ ፊልም ስለሆነ ማለት ነው። ምንድን ነው መሰላችሁ የእኛ ቤተክርስቲያንን ይሄ በቅዱሳን ስም ማዘከር ድንግል ማርያም ታማልደናለች የሚለው ለመቃወም ነው ያንን ድራማ የሰሩት። እና ምን ይላል እዛ ላይ ይሄ ጥላሁን ጉግሳ፣ ይኸው እሷ እኮ አያገባትም ኢየሱስ ክርስቶስ እንኳን ዞር በይልኝ አያገባሽም ብሎ ተናገራት ብሎ ይናገራል ሰውዬ። ተመልከቱ አሁን ምን ያህል እየተሳሳቱና እያሳቱ እንደሆነ እንድትረዱ። ምንን አለማወቅ ነው አሁን ወደዚህ ሁሉ ስህተት ውስጥ የሚከተው። አሁን እዛ ጋር ይሄንን እዛ አዳራሽ ይሄንን የሚሰሙ ሰዎች በሙሉ በቃ ጠፉ ማለት እኮ ነው። ኢየሱስ ክርስቶስ እናቱ ድንግል ማርያምን ምን አደረጋት? ክብር ይግባትና አዋረዳት ብለው ተረድተው perceive አድርገው ይሄዳሉ ማለት ነው። በዘመናት ውስጥ ደግሞ ያንን ድራማ የሚያይ ሰው በቤቱ ቁጭ ብሎ ይሄንን ነው አይደል የሚረዳው። ተመልከቱ እንግዲህ አሁን እንዲህ አይነት እንግዲህ ስመኛ ዝነኛ አንቱ የተባሉ ጉምቱ ጉምቱ ሰዎችን ሳይቀር ይሄ ቃል ያሰናከላቸው ትልቁ ምክንያቱ ምንድን ነው? የመጽሐፍ ቅዱስን ባህል ምን አለማድረግ ነው፣ አለማወቅ ነው። በእርግጥ ነው ጌታችን ኢየሱስ ክርስቶስ አንቺ ሴት ከአንቺ ጋር ምን አለኝ ብሎ እመቤታችንን ተናግሯታል። አሁን እኛ ሀገር ቢሆን ምንድን ነው? እኛ ሀገር ቢሆን የተከሰተው ታሪክ ጌታችን እናቱን ምንድን ነው ሊላት የሚችለው? እማዬ አይደለም የእኔ እናት በቃ እሺ እፈጽምልሻለሁ። እንደ ባህሉ ነው። በዕብራውያን ባህል ይሄ ማለት አንቺ ሴት ከአንቺ ጋር ምን አለኝ የሚለው ንግግር ወደኛ ሀገር ባህላዊ ወይም የአነጋገር ዘይቤ አቻው ምንድን ነው የሚሆነው? ወደኛ ሀገር ባህል ስታመጡት አቻው ምን ይሆናል? እናቴ ሆይ አይደለም፣ እናቴ ሆይ አይደለም፣ ጠይቀሽኛል፣ አንቺን እምቢ እልሽ ዘንድ ምን አለ? እንዴት እምቢ እልሻለሁ? እናቴ አይደለሽ? ሁላችንም ለእናታችን እንዲህ ነው አይደል የምንለው? ለእናቱ እምቢ የሚል አለ አሁን አለ? እስቲ እናታችንን የሆነ ነገር አድርጉ ብላን እምቢ እንላለን? ተመልከቱ እንግዲህ እናታችንን ደግሞ እምቢ እንዳንል ያዘዘን ማን ነው? እናቱን አንቺ ሴት ከአንቺ ጋር ምን አለሽ ያላት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እና እኛ እናታችሁን አክብሩ ብሎ እርሱ እናቱን ያዋርዳል፣ እርሱ እናቱን ይሳደባል። ተመልከቱ ደግሞ ምን አድርጋውስ ያቺ ዝምተኛ እናቱ እያንዳንዱን ነገር በልቧ ትጠብቀው የነበረው እናቱን ምን ይሁን ብሎ ነው ኢየሱስ ክርስቶስ ክብር ይግባውና እንዲህ የሚናገራት? ስላችሁ ማን በተረዳው መንገድ ማለት ነው? እነርሱ በተረዱበት መንገድ ማለት ነው። ለዚህ እነዚህን አንቺ ሴት ከአንቺ ጋር ምን አለኝ የሚለውን ትንሽ ሸረፍ አድርገን እንየው። እንግዲህ የመጀመሪያው አንቺ ሴት የሚለው ነው አይደለም? አንቺ ሴት የሚለው በእኛ ግን አንቺ ሴት የሚለው ሲጀመር የስድብ ንግግር ነው። ግን አንቺ ሴት ማለት አሁን እኛ ሀገር ለምን መሰላችሁ ከየት እንደመጣ በማይታወቅ ያው ለሴቶች ያለው ግምት በጣም የወረደ ነው። ግን ይሄ ከቤተ ክርስቲያን ታሪክ ጋር አይገናኝም። በቤተ ክርስቲያን ብዙዎቹ ቅዱሳን ከቅዱሳን መካከል ቅዱሳትም አሉ አይደል? ሴቶች የሉ። እንደገና በኢትዮጵያ ታሪክ ውስጥ አውሮፓውያኑ ሴቶችን በሚሰውበት ጊዜ ኢትዮጵያ ውስጥ ግን ንግስታት አልነበሩም? ሴቶች እስከ ቅርብ እስከ ቀዳማዊ አፄ ኃይለ ሥላሴ ዘመን አልነበሩ አልነበሩ? እነ ንግስት አዜብ አይደለም? እንደገና ደግሞ ኢትዮጵያዊን ጃንደረባ የላከችው ወደ ኢየሩሳሌም እንዲሳለምስ ንግስት ህንደኬ አይደለችም? አይደለችም? እነ እቴጌ ጣይቱ ይህንን ይመስክሩ። ግን እኛ ሀገር ከየት እንደመጣ በማይታወቅ መልኩ ለሴትና ለሴትነት ያለው ግምት ምንድን ነው? የወረደ ነው። ለምሳሌ አንድ ሰው ዋልጌ ከሆነ ወንድም አሳድጎት ምን ነው የሚባለው? አትበሉት፣ ገብቷቸዋል፣ ችግር የለም ይባላል አይደል? የሴት ልጅ ይባላል። ጀግና ከሆነስ የወንድ ልጅ ይባላል። ተመልከቱ እንግዲህ ይሄ ምንድን ነው? ከየት እንደመጣ የማይታወቅ ነገር። እንደገና አንድ ሰው ፈሪ ከሆነ ምንድን ነው የሚባለው? አንተ ሴት ነህ እንዴ ይባላል አይደል? ከየት ነው የመጣው? ሴትን ፈሪ ያደረጋት ማን ነው? ማን ነው ያደረጋት? ይሄ መመርመር፣ መፈተሽ፣ መጠናት ያለበት ጉዳይ ነው። ስለዚህ ተመልከቱ አሁን ሴት የሚለውን ቃል ወይም ደግሞ ሴት የሚለውን ጾታዊ አመልካች ስም እንደ ስድብ የሚቆጥር ማህበረሰብ ኢየሱስ ክርስቶስ ድንግል ማርያምን አንቺ ሴት ሲላት ምን ያደረጋት ነው የሚመስለው? እየገባችሁ ነው? ምን ያደረጋት ነው የሚመስለው? የሰደባት የነቀፋት ነው። ግን እንደሱ አይደለም። ስለዚህ በእኛ ሀገር ሌላ ነው ያለው። በዕብራውያን ልማድ ግን በአጭሩ አንቺ ሴት ማለት ምን ማለት? እናትህን አንተ ለምሳሌ አንቺ ሴት አልካት ማለት፣ እህትህን አንቺ ሴት አልካት ማለት፣ አንድ የምታከብራትን ሴት አንቺ ሴት አልካት ማለት እንደያገባቡ ምን እያልካት ነው? እናቴ፣ እህቴ፣ እመቤቴ የሚል ትርጉም አለው። ለዚህ ብዙ ሳንሄድ ጥቂት ነገሮችን ልስጣችሁ። የዮሐንስ ወንጌል ምዕራፍ 8 ላይ እናንተ ገብታችሁ አንብቡት። ዮሐንስ ምዕራፍ 8፣ ዮሐንስ ምዕራፍ 8 ካስታወሳችሁ ያቺ ስታመነዝር ተገኘች የተባለች ሴት ስታመነዝር አገኘናት፣ አንተ ምን ትላለህ አሉ። ታሪኩን ለማሳጠር እዛ ጌታችን ከእናንተ ንጹሕ የሆነ ቢኖር ይውገራት አለ። ብዙ ያደረገውን ነገር ታውቃላችሁ። ከዚያ በኋላ ሰዎቹ ኃጢአታቸው በሙሉ ሲገለጥ ምን አደረጉ? ሁላቸውም ትተው ሄዱ። ማንና ማን ቀሩ? ጌታችንና ያቺ ሴት ብቻ ቀሩ። ሴቲቱ ምን አድርጋ ነበረ? አንገቷን እንዲያቀርቅራ ደንግጣ ዝም ብላ ቆማለች። በሀፍረት በጣም ደንግጣ ማለት ነው። እና መደንገጧን አይቶ ጌታችን ምን አላት? አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? ምንድን ነው የተጠቀመው ቃል? በስሟ መጥራት አይችልም ነበር? እንደው እስቲ ንገሩኝ። አሁን ያችን ሴት ስሟን አያውቀውም ጌታችን? አረ መልሱ፣ አያውቀውም። ስለዚህ ስሟን አሁን በእኛ ሀገር አንድን ሰው ስታናግር የበለጠ ጥሩ የሚሆነው ምኑን ጠቅሰህ ብታናገረው ስሙን። በዕብራውያን ግን እንደሱ አይደለም። በዕብራውያን ተመልከቱ፣ ይሄ ነው የክብር ንግግር ይሄ ነው። ሴቲቱን ምን አላት ጌታችን? ነፃ አድርጓታል፣ ከድብደባ አድኗታል። አይደለም እንዴ?
ነፃ አደረጋት እኮ። በቃ ያቺ ሴት እኮ ተደብድባ ተቀጥቅጣ እንደገና ከመደብደቡ ከመቀጥቀጡ ባሻገር ትልቁ ነገር ምንድን ነው? ተጋልጣ አፍራ አይደለም የመጣችው። እንደው ማህበረሰቡ እንዴት ሊያነውራት እንደሚችል ሳሉት። እንግዲህ እንዴት ሊያነውራት ከዚያ ሁሉ ነው ያዳናት ኢየሱስ ክርስቶስ። ግን ምን ብሎ ነው የጠራት? አንቺ ሴት እነዚያ ከሳሾችሽ። አሁን ይሄ ለምን አንቺ ሴት አላት? ባጭሩ መልሱልኝ። ለምን አንቺ ሴት? አሁን ይሄ ስድብ ነው? እንደውም ምን እያደረጋት ነው? አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አሁን እኔና እናንተ ብንሆን ምንድን ነው የምንለው? እንዲህ ስንጠየቅ ወዲያው ቀና እንላለና ስራቸውን ስለሚያውቁ ሹልክ ሽሉክ ብለን ነው ምንፈጥ ነው። ይቺ ሴት ግን እንዲህ አላለች። ምን አለች? እኔ ወዴት እንደሄዱ አላውቅም፣ በሂጂ ዳግም ኃጢአት እንዳትሰሪ ተጠንቀቂ። አሁን ግን ኃጢአትሽ በጣም ኃጢአትሽ ተሰርዮልሻል ሲል እኮ አንደኛ የሰራችው ኃጢአት በሙሉ ምን ይሆንላታል? ይሰረይላታል፣ ይሰረይላታል። ምሕረትና ይቅርታ ታገኛለች። ምሕረትና ይቅርታ ስታገኝ ግን መነወሯን ራሱ ከሰው ሕሊና ምን ያደርግላታል ማለት ነው። ስለዚህ ሌላ ሰው ቢያገኛት አሁን ምን ሊላት አይችልም። አንቺ አመንዝራ ያኔ እንዲህ ስታደርግ የተገኘሽ የተያዝሽ ብሎ እንዳትሰደብ ራሱ ከእያንዳንዱ ሕሊና ያንን ነገር ምን ያደርግላታል? ይገፍላታል። በቃ ይሄን ሁሉ ነው ነፃ ያደረጋት። ግን ምንድን ነው ያላት? አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? እና ጌታችን ያገኘውን ሴት ይሳደባል ማለት ነው ታዲያ ነው? እስቲ እንደዛ ይመስላችኋል? ነው። ስለዚህ አንቺ ሴት ሲላት ምን ማለት ነው? አሁን ከዚች ሴት ማንነት አንጻር እህቴ አይደለም እህቴ ማለት እኮ ነው። የአክብሮት ንግግር ነው ይሄ። አንድ ይሄን ያዙ። ሁለተኛ ዮሐንስ ወንጌል ምዕራፍ 4 ላይ ደግሞ ሂዱ። የዕብራውያንን ባህል እንድንረዳ ነው። ይህን ካልተረዳን በጣም ከባድ ነው። ዮሐንስ ምዕራፍ 4 ላይ ውሃ ጠጪኝ ያላት አንዲትን ሴት ታስታውሷታላችሁ አይደለም? ውሃ ጠጪኝ አላት። ከዛ እሷ አይሁዳዊ ስትሆን ዕብራዊ ከመሆን፣ አይሁዳዊ ስትሆን አንተ ሳምራዊት ከመሆን ከኔ እንዴት ውሃ ትጠይቃለህ ምናምን አለችው ካስታወሳችሁ። ከዚያ በኋላ ጌታችን ምን ነበር ያላት? ከዚህ ውሃ የሚጠጣ ሰው ቢኖር ዳግመኛ ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሰው ቢኖር ግን ዳግም አይጠማም አላት። ግራ ገባትና አንተ ይህንን ጉድጓድ ከሰጠን ከያዕቆብ ትበልጣለህ አለችው። ጌታችን መብለጡን ያስተማራት በምንድን ነው? ቀጥታ እኔ እበልጣለሁ አላላት አይደል? ቀጥታ እኔ እበልጣለሁ አዎ ብሏታል። ግን እንዴት ነው እንደሚበልጥ ያስተማራት? ከዚህ ጉድጓድ ውሃ የሚጠጣ ሰው ቢኖር ዳግም ይጠማል፣ እኔ ከምሰጠው የሚጠጣ ሰው ቢኖር ግን ዳግም አይጠማም አለና እንዲያውም ማለት የሕይወት ውሃ ምንጭ ከሆዱ ይፈልቃል አላት ይላል። ከዚያ ቀጥሎ ምን አላት? አሁን ሴቲቱ የሁላችሁ እምነቷ አድጓል። መጀመሪያ ምንድን ነው ያለችው? አይሁዳዊ። መጀመሪያ ምን ብላ ጀመረች? አይሁዳዊ። ከዚያ ስትጠይቅ ሲመልስላት እምነቷ ከፋልና ጌታ ማለት ጀመረች። ምን ማለት ጀመረች? ምኑ አደጋውን ጌታችን እየተረዳችው ስትመጣ አጠራሯ ራሱ ምን እየሆነ መጣ? የእምነት እድገት ያላችሁ የእውቀት እድገት ተመልከቱ። እንግዲህ ጌታ አለችው። ከዚያ ደግሞ ምን አላት መሰላችሁ? ባልሽን ጠርተሽ ነይ አላት። አሁን ጉዱ ገመናዋ ወደ ገመናዋ ወደ ግል ሕይወቷ መጣ። ድንግጥ ብላ ኧረ ባል የለኝም አለችው። ከዚያ ወዲያው ጌታችን ምን አለ? አምስት ባሎች ነበሩሽና አሁን ግን ከአንቺ ጋር ያለው ባልሽ አይደለም አላት። ምን ማለት ነው? ይቺ ሴት እንግዲህ ባጭሩ ስንት ባሎች አግብታለች? ስንት ባል አግብታ ነበር? ግን ትርጓሜያችን የሚነግረን አምስቱም ባሎቿ ምን ሆነውባታል? ሞተውባታል። ላይዋ ላይ ክፉ መንፈስ ነበርና አምስቱም ሞተውባታል። መጨረሻ ላይ ያገባችውን ባል ይላል። የእኛ ማህበረሰብ እኮ እንዲህ ሊያደርግ ይችላል። ከጎረቤት አስቀምጣ እንዳይሞትባት ፈርታ ትቀልበው ነበር። አሁን ማን ደረሰላት? ማን ደረሰላት? ይሄ አንዲት ሴት እንዲህ በእኛ ሀገር አሁን እንዲህ አይነት ነገር የለም። ቢያገቡ መከራ፣ ባያገቡ መከራ፣ አግቢ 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 አይደለም። አግብታ ካልወለደችስ ደግሞ ስታገባ እኮ ምነው አጠረ ባልሽ፣ ምነው ረዘመ ባልሽ አይደለም፣ ምነው በጣም እንደው ፍር አለ አለ የለም አለ የለም፣ ምነው ድሃውን አገባሽ አይደለም ይባላል አይባልም? ደግሞ የሄዱና ደግሞ በብሔር ደግሞ በጎሳ ምን ነው አንቺ እንትንን አገባሽ ይባላል አይባልም? መከራ ደግሞ አግብታ ካልወለደችስ ውለጂ ውለጂ አይደል? ከወለደችስ ምን ነው ብትደግሚ? ሁለት ስታደርግ ደግሞ ኧረ ጥሩ አይደለም ሶስት አድርጊው። የኛ ህዝብ ምኑ አያርፍም። ዝም ብለህ አግብተህ ኑር እንጂ አያሳርፍም። የኛ ህዝብ በጣም አስቸጋሪ ህዝብ ነው። ካላገባህ ደግሞ ተመልከቱ፣ ሲያገባ ሲድር ምንድን ነው የሚለው?
እሰይ አበጀሽ ይላል የእኛ ልጅ አይደል? ከዛ ደግሞ ከባሏ ጋር ደግሞ ስትጣላ ምን ይላል? ጥላው ስትወጣ እናቷ ጋር ምና እሰይ እንግዲህ ስታገቢ መሰይ ስትፋች፣ ይሄ ምን አይነት ነገር ነው? ይሄ ሚናውን ያለ የህዝብ በሰው ትዳር ዝም ብሎ እንደ እርጎ ዝንብ ጥልቅ የሚል እኮ ነው። እና እግዚአብሔር ይሄን ያመጣሁት ለምንድን ነው? እቺ ሴት እንዴት እንዲያደረገች እንዳትሉ ነው። እኛም ሀገር ስላለ ነው። በጣም ከባድ ስንት እንዲህ ያሉ አይደለም እንዴ? በጣም ስንት መከራ የሚደርስባቸው እየተገለሉ በሰው አፍ የሚጠዘጠዙ ስንት አሉ። እቺ ሴትም ይሄን አደረገች። አሁን ጌታችን መጣ። ምን ሊያደርጋት? ከዚህ ክፉ መንፈስ ሊገላግላት አይደለም። ይሄንን ሲነግራት ሴቲቱ ደነገጠች። መጀመሪያ ምንድን ነው ያለችው አልኩኝ? አይሁዳዊ። ቀጥላ ጌታ። አሁን ውስጧን ሲነግራት ደግሞ ነቢይ እንደሆንክ አያለሁ አለችው። ምን እንደሆንክ አያለሁ? ነቢይ ማን ነው? ነቢይ በነገራችሁ ላይ ነቢይ ማለት ምን ማለት ነው? ኃላፊውንም መጪውንም የሚያውቅ። ስለዚህ እውነተኛው ነቢይ ማን ነው? እግዚአብሔር ነው አይደለም? ነው አይደለም? እግዚአብሔር ለነቢያት የነቢይነትን ጸጋ በምንድን ነው የሚሰጣቸው? የነቢይነትን ስጦታ በጸጋ አይደለም? ነው አይደለም? ኃላፊውንም መጪውንም የሚያውቅ ማን ነው? ስለዚህ ነቢይነት የእግዚአብሔር ምኑ ነው? የባህሪ ገንዘቡ ነው፣ የራሱ ነው። ይኸው እምነቷን ተመልከቱ። ከዚያ በኋላ እያወሩ እያወሩ ምን አደረገች ይላል። በዚህ ንግግር መካከል ጌታችን አንድ ነገር ተናገራት። አንቺ ሴት እመኚኝ አላት ይላል። አንቺ ሴት ምን አድርጊ? ማንን ነው እንዲህ አላት? ይቺን ሳምራዊት ሴት ምን አላት? አንቺ ሴት፣ ቁጥሩን እናንተ ፈልጉ፣ የቤት ስራ ይሆናችሁ። ዮሐንስ ምዕራፍ 4 ብያለሁ። አንቺ ሴት ምን አድርጊ? እና ይቺን ሴት እሺ አሁን እመኚኝ እያሉ ስድብ አለ። አሁን ጌታችን ይቺን ሴት ተመልከቱ ማስተማሩን እንደው መጨረሻ ላይ እሷን ግን ሲያስተምር ደቀ መዛሙርቱ የት ሄደው ነበረ? አንብባችሁታል። ምግብ ሊያመጡ አይደለም፣ ምግብ ሊገዙ ሄደው ነበረ። ምግብ ይዘው መጡ፣ ብላ አሉት ይላል። አይ እኔ እዚህ የምበላው ምግብ አለኝ አለ ይላል። እርሷን ማስተማሩን አስተምሮ ወደ እምነት ማምጣቱን ጌታችን እንደምን ቆጠረው? ምግብ እንደ መብላት ቆጠረው። እኔ እዚህ የምበላው ምግብ አለ። እሷን አሳመነ፣ አመነች፣ ሄደች። እንስራውን ጥላ ሄደች። መንደሯ ገባችና ሰዎቹን በሙሉ ሰብስባ ይዛ መጣች። እነርሱም ሰሙ። መጨረሻ ላይ ምን አሉ የሰፈሯ ሰዎች? አሁን የምናምን ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋል፣ እርሱ ኢየሱስ ክርስቶስ የዓለም መድኃኒት እንደሆነ እንመሰክራለን አሏት። እሷም ዳነች፣ ህዝቡም በሙሉ ዳኑ፣ አመኑ። ምግብ ማለት ይሄ ግን ለዚህ ሁሉ ንግግር መነሻው ምንድን ነው? አንቺ ሴት እመኚኝ እና ያሁን ስድብ ነው፣ ኧረ ስድብ ነው። ስለዚህ ጌታችን ያገኘውን ሴት ይሳደባል ማለት ነው። ተመልከቱ፣ እንዲሁ ሰዎቻችን እንዴት እየሳቱ እንደሆነ ተመልከቱ። ምንን አለማወቅ ነው ሁሉ? ባህሉን፣ የመጽሐፍ ቅዱስን ባህል አለማወቅ ግልጽ ነው አይደለም? ሌላን ጨምር። ዮሐንስ ወንጌል ምዕራፍ 20፣ ይሄንንም ቁጥሩ እናንተ ፈልጉ። ዮሐንስ ወንጌል ምዕራፍ 20፣ ዮሐንስ ምዕራፍ 20 ላይ ደግሞ መግደላዊት ማርያም፣ መግደላዊት ማርያም። አሁን ለምሳሌ ይህም በምሳሌ ላስረዳ። እናንተ ኢትዮጵያውያን ሴቶች ናችሁ አይደለም? አንድ መልእክት ሊያስተላልፍላችሁ መልአክ ቢመጣ ወደ እናንተ በማን ባህል ነው የሚናገራችሁ? በኢትዮጵያ ነው አይደለም? አይደለም? እንደው ዩጋንዳ ቢሄድ በማን ባህል ነው ሊናገር የሚችለው? በሀገሩ ባህል ነው የሚናገረው። ጌታችን በኢየሩሳሌም ተወለደ፣ የዛን ባህል ተከተለ። እዚህ ጋር ምንድን ነው መግደላዊት ማርያም ታውቃላችሁ፣ በሌሊት ነው አይደለም የሄደችው፣ አልተነሳም ምናምን የሚለውን ነገር ሰማችና ሽቱ ይዛ በሌሊት ሄደች። ወዴት? ወደ መቃብር አይደለም። ከዚያ በኋላ ወደ መቃብሩን ስታይ ተከፍቷል። ደንግጣ ገባች። በር ላይ ቆመች። ወደ ውስጥ መግባት አልወደደችም። በር ላይ ቆመች። ከዚያ በኋላ ወደ በር ላይ ቆማ ወደ መቃብር ወደ ውስጥ ስትመለከት ማንን አየች ይላል? ሁለት መላእክትን አየች። አንዱ በግርጌ አንዱ በራስጌ ቆመው አየች። ከዚያ በኋላ ማልቀሷን አላቆመችም። መላእክቱ ምን አሏት ይላል? አንቺ ሴት ስለምን ታለቅሻለሽ? ስሟን አያውቁ፣ ስሟን አያውቁ እ ግን ስሟን ጠርተው አሁን በእኛ ሀገር ቢሆን ምኗን ማርያም መግደላዊት ማርያም ሆይ፣ የመጊዶኗ ማርያም ሆይ ለምን ታለቅሻለሽ ይሏት ነበር እንደኛ ሀገር ባል። ግን እንደሱ አላሉ። ምንድን ነው ያሏት? አንቺ ሴት ስለምን ታለቅሻለሽ? ሊያጽናኗት ፈልገዋል ማለት እና መላእክትም ይሳደባሉ። ታዲያ ይሳደባሉ። አሁን መላእክት እንኳን እዛ ሲሄዱ የሚናገሩት በማን ባህል ነው? በዚያው ባህል ነው። ከዚያ እሷ ምን አለች? ጌታዬን ወስደውታል፣ ወዴትም እንዳኖሩት አላውቅም አለችና ዞር ስትል ማን ቆሞ አየች? ራሱ ክርስቶስ ቆሞ አየችው። ነጭ ልብስ ለብሶ ሞትን ድል አድርጎ ተነስቶ አየችው። ከዚያ በኋላ አይታው አላወቀችውም። ወደ እሱ ምክንያት አልገባም። ግን የሚያሳዝነው ነገር መልኩ ሁሉ ጠፋት። በጣም የሚያሳዝን እንደው አስቡት፣ ይህን ቀላል አድርገን የምናየው ከሆነ የምንወዳት እናታችንን ያሳደገችንን እንደው አያድርግባትና ብትሞት ወይ በጣም የምንወደው ሰው ቢሞት በነጋታው ቢመጣ መልኩ ይጠፋናል? አይደለም በነጋታው፣ እኛ እስክንሞት ድረስ የምንወደው ሰው መልክ ይጠፋል፣ ከውስጣችን ስዕሉ ይጠፋናል፣ ይጠፋል። እሷ ግን በስንት ቀን ረሳችሁ? ውስጧ እንዴት ምን ብሎ አምኗል ማለት በቃ አልተነሳም አይነሳም ብላ አምናል። ለዚህ ሁሉ ግን ያበቃት ምንድን ነው? የሰማችው ክፉ ትምህርት። ጌታችን እነሳለሁ ብሎ አስተምሮ ሌላ ትምህርት ተሰጠ ያለው አልተነሳም። ደቀ መዛሙርቱ በሌሊት መጥተው ምን አድርገውታል? ሰርቀውታል የሚለውን ሰማች። ስለዚህ አልተነሳም ብላ መጣች። ጌታን አየችው፣ አላወቀችውም። እያለቀሰች ነበር። ምን አላት መልሶ እሱ? አንቺ ሴት ስለምን ታለቅሻለሽ? ለምንድን ነው አንቺ ሴት ስለምን ታለቅሻለሽ አላት። መላእክቱ ምን አሏት? አንቺ ሴት ለምን ታለቅሻለሽ? ጌታችንም ምን አላት? ስለዚህ ምን ትረዳላችሁ አሁን ከነዚህ ንግግሮች? አንቺ ሴት የሚለው አንዱ የዕብራውያን የምን ንግግር ነው? የአክብሮት ንግግር ነው። ፍቅርን መግለጫ ንግግር ነው እንጂ የምን ቃል አይደለም። ይህ የስድብ ወይም ደግሞ የማናናቅ ንግግር አይደለም። ግልጽ ነው አይደለም? ይህንን እንድናውቅ ነው። እንግዲህ ወደ ትርጉሙ አልሄድንም። አሁን እያሳየን ያለ ነው ምን መሆኑን ብቻ ነው፣ ባህላዊ የዘይቤ ንግግር መሆኑን እንድናውቅ ነው። ሁለተኛው ከዚህ ጋር ተያይዞ ምንድን ነው ያለው ቃል? አንቺ ሴት፣ ቀጥሎ ያለው ምንድን ነው? ከአንቺ ጋር ምን አለኝ? አሁን ከአንቺ ጋር ምን አለኝ እንደኛ አረዳድ ምንድን ነው የሚመስለው? አሁንም የጠብ ነው አይደለም የሚመስለው? ግን በመጽሐፍ ቅዱስ ጉዳዩ እንደሱ አይደለም። እነዚህ ጥቂት ኃይለ ቃላትን እንመልከት፣ አለፍ አለፍ ብለን ኃይለ ቃላቱን ብቻ እየሰጧችሁ ልሂድ። እግረ መንገድ ግን ምን እንድንረዳ ነው አሁን ይሄ የፕሮቴስታንቱ ዓለም የታድሶ ዓለም ምን ያህል እየሳተ እንደሆነ እንድታውቁ ነው። እየሳተ ነው። አሁን አንድ አለ፣ እንደው እግዚአብሔር ልቡን አይስጠው፣ ቁጭ ብሎ 24 ሰዓት ድንግል ማርያምን በመሳደብ የተጠመደ አለ አንድ። መቼም ሕሊናችሁ ላይ ይመጣል አይደል? ምንድን ነው እንግዲህ አንተ እዚህ በኃጢአት ከወደክ የተሰጠ medication ምንድን ነው? ንስሐ ነው አይደል? ሴት ከደፈርክ፣ ሁለት ሶስት ሴት ከደፈርክ ምን ካልክ ንስሐ ግባ ነው አይደል? አይደለም እንጂ ሌላ ነፃ መውጫ መንገድ አለ? ንስሐውን ትተውና ምን ትላለህ? ጌታ ነፃ አውጥቶኛል ትላለህ። ግን እኮ ነፃ አልወጣም፣ በኃጢአት እንደተያዝክ ነው። አሁን እንዲህ አይነት ነውረኞች ምንድን ነው? ትላንትና እኔ ለመፍረድ አይደለም፣ በቤተ ክርስቲያን ውስጥ ብዙ ነውር ሲፈጽም ይኖርና ከዛ በኋላ ነውሩ ከአቅሙ በላይ ሲሆንበት ምን ያደርጋል? ራሱን ያሳምናል። በቃ ጌታ ነፃ አውጥቶኛል ይልና ከዚያ ምን ማድረግ ይጀምራል? መሳደብ ይጀምራል። በነገራችሁ ላይ ይሄ sola gratia የሚባል ትምህርት አለ አይደል? Sola gratia ማለት ምንድን ነው? ጸጋ ብቻ የሚባል። አሁን የጸጋ ብቻ በብዛት አሁን የአሁኑ የብዙዎቹ ፕሮቴስታንቶች አስተምህሮ ምንድን ነው? በጸጋ ድነናል፣ ለምንሰራውም ኃጢአት ምን ሆኖልናል? ተከፍሎልናል። ስለዚህ ከዚህ በኋላ ኃጢአትን ብንሰራ ምን አይሆንብንም ነው፣ አይፈረድብንም ነው አይደለም? ሀሳቡ እሱ ነው። ይሄ ጸጋ ብቻ የሚለውን አስተሳሰብ ያመጣው ማን ነው? አውግስጢኖስ ይባላልና አውግስጢኖስ ብዙ ጥሩ ጥሩ ስራዎችን ሰርቷል። በቤተ ክርስቲያን ብዙ ነገሮችን አድርጓል። ግን አንድ የሰራው ትልቁ ስህተት ምንድነው? የጸጋ ብቻ አስተሳሰብ የእሱ ናት። እና ታሪክ እንደሚናገረው ጸጋ ብቻ ወደሚለው አስተሳሰብ የመጣበትን ምክንያት ሲናገር ምክንያቱም እንደሆነ ታውቃላችሁ? ከልጅነቱ ጀምሮ በወጣትነቱ ብዙ ኃጢአት ሲሰራ ነው የኖረው ሰውዬ። ያልሰራው ኃጢአት የለም፣ ያልሰራው ያልበጠሰው የኃጢአት ቅጠል የለም። እና መጨረሻ ላይ ቁጭ ብሎ ተመራማሪ ስለነበረ ተመራመረ እና ምን አለ? ይህን ሁሉ ኃጢአት ሰርቼማ እግዚአብሔር ይቅር ሊለኝ አይችልም። ስለዚህ ከንስሐ ይልቅ ይህንን እኔ የሚያጸድቀኛውን በምኑ ነው? በጸጋው ብቻ ነው። ግን ንስሐ ራሱ ጸጋ መሆኑን ዘንግቶታል። እና አሁን ይሄ ነገር ዛሬም አለ እነዚህ ሰዎች ዘንድ። እና የሰውየውን ቁጭ ብሎ እመቤታችን ሲሳደብ ነው የሚውለው። ከሚሳደብባቸው ነገሮች መካከል አንዱ ምን ብሎ ነው? ከአንቺ ጋር ምን አለኝ ብሏታል። ይሄ ደግሞ ጠብን ነው የሚያሳየው ነው። ግን እንደሱ አይደለም። በመጽሐፍ ቅዱስ መጽሐፈ ነገሥት ቀዳማዊ ምዕራፍ 17 ላይ ሂዱና አንብቡ። አንደኛ ነገሥት ምዕራፍ 17 ቁጥር 18። አንደኛ ነገሥት ምዕራፍ 17 ቁጥር 18 ምንድን ነው የምታውቁት ታሪክ ነው። ኤልያስ ሰማይና ምድርን ታውቃላችሁ በጸሎት ዘግቷል አይደለም? በጸሎት በሚዘጋበት ጊዜ እግዚአብሔር የት ሂድ ብሎት ነበር? ወደ አንዲት ሰራፕታ መበለት አይደለም? እሷ ቤት ሄዶ ስንት ጊዜ ተቀምጧል? 3 ዓመት ከ6 ወር አካባቢ መጥቷል። እና ተቀምጧል። በጥቂት ማድጋ ዱቄትና በጥቂት ማሰሮ ዘይት በረከት በበረከት ሆኖ ኤልያስ ስለነበረ እግዚአብሔር ረጅም ጊዜ በዚያ እህልና በዚያ ዘይት እንዲኖሩ አድርጓቸዋል። ይታሰባል። በእፍኝ ዱቄትና በጥቂት ማሰሮ ዘይት 3 ዓመት መኖር ይቻላል? አይቻልም። ግን በመጽሐፍ ቅዱስ ተቻለ። በማን በረከት? በኤልያስ በረከት፣ በእግዚአብሔር ቸርነት። እና እሷ ይቺ መበለት ቤት ገብቶ በሚኖርበት ጊዜ አንድ ልጅ ነበራት። ያ ልጇ ምን ሆነ? ታመመ፣ ሞተ። በትርጓሜያችን ይሄ ልጅ ማን እንደሆነ ታውቃላችሁ?
ዮናስ ነው አይደለም? አዎ፣ ነቢዩ ዮናስ ነው። ሞተ። ከዚያ በኋላ ይቺ ሴት መሞቱን ስታውቅ ምን አለች ይላል ቁጥር 18 ላይ፣ ታመመ፣ ሞተ ልጁ። ከዚያ ይህቺ መበለት መጣችና ኤልያስን እንዲህ አለችው፣ የእግዚአብሔር ሰው ሆይ ካንተ ጋር ምን አለኝ? የእግዚአብሔር ሰው ሆይ ብሎ ስድብ አለ? የእግዚአብሔር ሰው ሆይ ካንተ ጋር ምን አለኝ? አሁን የኤልያስን ምን እየመሰከረች ነው? ጻድቅ መሆኑን፣ ቅዱስ መሆኑን፣ የእግዚአብሔር ሰው መሆኑን ምን እያደረገች ነው? እየመሰከረች ነው። ወረድ ብላችሁ ስታነቡ የኤልያስን ታላቅነት መሰከረችና የእሷን ደግሞ ኃጢአተኝነት ትመሰክራለች። ምን ትላለች? ኃጢአቴን ታሳስብ ዘንድ ልጄንስ ትገድል ዘንድ ወደ እኔ መጥተሃልን? ምን እያለች ነው? እስቲ ባጭሩ አንተ ምንድን ነህ? ጻድቅ ነህ። አንተ ምንድን ነህ? ቅዱስ ነህ። እኔ ደግሞ ምንድን ነኝ? ኃጢአተኛ ነኝ። አንተ ወደ እኔ ቤት መጣ፣ የእግዚአብሔር ሰው ነህ፣ ኃጢአቴን አየክ፣ ተመለከትክ። እንደሱ አስተሳሰብ ነው አይደል? ለእግዚአብሔር ነገርከው፣ ሐሳቧ እኮ ይሄ ነው። ከዛ እግዚአብሔር ደግሞ ልጄን ምን አደረገብኝ? ስለዚህ ምን አደረግኩ እኔ ከአንተ ጋር ምን ጠብ አለኝ? ስለዚህ የእግዚአብሔር ሰው ሆይ ከአንተ ጋር ምን አለኝ ማለት እኮ እንደውም ምን ማለት ነው? ከአንተ ጋር ምንም ጠብ የለኝም፣ ሰላም ነን እኮ፣ ከአንተ ጋር እኮ ክርክር የለንም፣ ምንም ጠብ የለንም። እና ለምን ልጄ ሞተ? ከዛ ኤልያስ ምን አደረገ? ነቢዩ ልጅሽን አምጪ አላት አይደል? የምታውቁት ታሪክ ነው። ጸለየ። ልጇን ምን አደረገላት? አስነሳላት። እና ይሄ ታዲያ ንግግር አሁን በመጽሐፍ ቅዱስ ተደግሞ አየ ነው። እና ስድብ ነው፣ ስድብ ነው። ከአንተ ጋር ምን አለኝ የሚለውን ባጭሩ ምን ማለት ነው? እኔ ከአንተ ጋር ምንድን ነኝ? ሰላም ነኝ እኮ። እኔ ከአንተ ጋር ምንድን ነኝ? ፍቅር ነኝ እኮ። እኔ ከአንተ ጋር ምን የለኝም። አሁን ይኸውላችሁ የመጽሐፍ ቅዱስ የንግግር ዘይቤ ነው። አንዱ የመጽሐፍ ቅዱስ ባህል ነው። ይህንን አለማወቅ ብዙ ስህተት ውስጥ ይጥለናል። እዚሁ ሁለተኛ ነገሥት ቃላቱን ብቻ እየሰጧችሁ እያጠናቀቅን እንሂድ። ሁለተኛ ነገሥት እንዲህ አይነት ንግግሮች መጽሐፍ ቅዱስ በጣም አሉ። ሁለተኛ ነገሥት ምዕራፍ 3፣ ሁለተኛ ነገሥት ምዕራፍ 3 ቁጥር 13 ነቢዩ ኤልሳ የእስራኤልን ንጉሥ እኔ ካንተ ጋር ምን አለኝ ብሎታል። ሂድና ወደ አባቶች ነቢያት ግባ እነሱ ይጸልዩልህ ይለዋል። እኔ ካንተ ጋር ምን አለኝ? መጽሐፍ ቅዱስ የተለመደ ነው። መጽሐፈ ሳሙኤል ላይ እኔ ምዕራፍ 16፣ ሁለተኛ ሳሙኤል ምዕራፍ 16 ቁጥር 10። እነ ሳሚ የሚባል ሰው ነበርና እነ ሳሚ የተባለው አንዱ ሰው ልበ አምላክ ክቡር ዳዊት ንጉሥ ነው እና እየተከተለ ይሰድበው ነበር ይላል። ማንን እየተከተለ ነው የሚሰድበው? ዳዊትን። ምን እያለ ነው የሚሰድበው? እንዲህ አንተ የደም ሰው ምናምንቴ። አሁን ከባድ ስድብ ነው አይደል? የደም ሰው ማለት ምን ማለት ነው? አንተ ነፍሰ ገዳይ ማለት ነው አይደለም? የደም ሰው ምናምንቴ ማለት ምን ማለት ነው? በጣም የተናቀ። አፍኒንና ፊንሐስ ምኖች ሆኑ ነው የሚለው? ምናምንቴዎች ሆኑ። ምናምንቴ ማለት ምን ማለት ነው? በጣም የተናቀ የወረደ ማለት ነው። ተመልከቱ። አሁን ዳዊት ንጉሥ ነው። ንጉሥ ሆኖ ይሄ ሳሚ የተባለው ሰው እየተከተለ ይረግመዋል። ምን እያለ? አንተ የደም ሰው ምናምንቴ እያለ ይሰድበዋል። አሁን እኛ እንዲህ ብንሰደብስ ነው ጥያቄው። ፍርድ ቤት ነው አይደል የምንሄደው? እንግዲህ ስንተኛው ጦርነት ሊከፈት እንደ አሁን መብታችንን አናስከብር እንሰደብ እያልኩ አይደለም። አንዳንድ ጊዜ ግን እንደ ክርስቲያን ሆናችሁ ስታስቡት ደግሞ ምን ይላል መጽሐፍ ቅዱሳችን? ጠቢብ ሰው ከስድብ መልካም ምክርን ያወጣል። አሁን አንዳንድ የምንሳደብባቸው ስድብ ያልሆኑ ስድቦች አሉ። በበጎ ብናያቸው እኛው ጠምዝዘን ወደ ሌላ ስለምንወስደው አንድ ሰው አፈር ብላ ተብሎ ቢሰደብ ራሱ አፈር እንደሆነ ትዝ ካለው ብዙ ላይበሳጭ ይችላል። አንተ ጭቃ ተብሎ ቢሰደብ አንድ ሰው አዎ ጭቃ አይደለው ከምንድን ነው የተሰራን እግዚአብሔር ታዲያ እንዲህ እያለ ከጠብ ምን ሊያደርገን ይችላል? ይሄ ነው ጠቢብ ሰው ከስድብ መልካም ምክርን ያወጣል። ተሰደበ ይላል እና በፋንታው ነግሳልና እግዚአብሔር የሳውልን ቤት ደም ሁሉ መለሰብህ፣ እግዚአብሔርም መንግስትን ለልጅ ለአቤሴሎም እጅ አሳልፎ ሰጥቶታል። እነሆ አንተ የደም ሰው ነህና በመከራ ተይዛለህ አለው። ከዚያ ሌሎች ተቆርቋሪዎች ተነሱለት። ለማን? ለዳዊት። እነማን? የጽሩያ ልጆች ተነስተው እንዲህ አሉ፣ ይህ የሞተ ውሻ። የጽሩያ ልጆች ማንን ነው የሚሉት? አቢሳን። እና አቢሳ እነ ሳሚ ማለት ማንን የሰደቡ ናቸው? ዳዊትን። ይህ የሞተ ውሻ ጌታዬን ንጉሱን ለምን ይራገማል? እንግዲህ ልሂድና ራሱን ልቁረጠዋል። ማን ነው ባዩ? የጽሩያ ልጅ። ማንን ሊቆርጥ ነው? እነ ሳሚ። ሳሚን ሄጄ ልቁረጥ ያለው ማን ስለተሰደበ ነው? ዳዊት። ዳዊት ግን ምን አለው መሰላችሁ? እንዲህ አለው ይላል። ንጉሱም እንዲህ አለ፣ እናንተ የጽሩያ ልጆች እኔ ከእናንተ ጋር ምን አለኝ?
የጽሩያ ልጆች ለማን ነው የተቆረቆሩት? ለዳዊት። ዳዊት ጠብም ካለ ጠቡ ከማ ጋር ነው? ከነሳሚ ጋር። አሁን የጽሩያ ልጆች ለሱ ተቆርቁረው ሄደን ንጉሱን የሚሰድቡትን ሰዎች አንገት እንቁረጥ ሲሉ ምን አላቸው? እናንተ የጽሩያ ልጆች እኔ ከእናንተ ጋር ምን አለኝ? እግዚአብሔር ዳዊትን ስደበው ብሎ አዞታልና ተዉት ይርገመኝ። ማን አዞታል? አሁን እግዚአብሔር እነ ሳሚን ሂድና ዳዊትን ስደቡ ብሎ ያዛል። ዳዊት ይህንን ቃል የተናገረው ለምንድን ነው? አንደኛ ነገር ምን ለማድረግ? ነገር ምን ለማድረግ? ለማብረድ። ነገር ምን ለማድረግ? እግዚአብሔር ነገር አብራጅ አድርገን። እኛ ብንሆንስ ነገር ነው የምናበርደው ወይስ አራጋቢዎች? ምንድን ነው በየሰፈሩ ምንድን ነው በየስራ ቦታ ዝምት ያለሽ እንዴ? ዝም ትላለህ እንዴ? የሚጣሉ ሰዎች አንተ በጉልበት እንትን ብለሃል እንዴ በለው ነው። አሁን ዛሬ እንዲህ አያችሁ፣ ዳዊት ምን አደረገው? ነገሩ አረገበው። ሁለተኛ ደግሞ ተውት ይስደበኝ እግዚአብሔር ልኮታል ያለው ለምንድን ነው? ዳዊት እንዲህ ሲሰደብ ትዝ ያለው ምንድን ነው? እውነትም ደም አፍስሷል አይደል? አፍስሷል አላፈሰሰም? ስለዚህ የደም ሰው ሲባል እግዚአብሔር ያንን ኃጢአት እኮ ደም አፍስሶ ንስሐ ገብቶ ይቅር ብሎታል አይደል? እግዚአብሔር ይቅር ብሎት እነሱ ግን አልረሱለትም። ስለዚህ ዳዊት እንደዛ ሲሰደብ ትዝ ያለው ምኑ ነው? አዎ እውነት ነው፣ ያኔ ደም አፍስሼ አይደል እንዴ? ስለዚህ ይበለኛል። እኛ እንዲህ እንላለን። አሁን ዘማ ሆነን ዘማ ስንባል እሺ ብለን accept እናደርጋለን። ለምን ዘማ እባላለሁ? ቅዱሳን ስንባልስ እልል በሉልኝ። የእኛ ተው ተከርኖ ይብሰል። ቁጡ ሆነን እሱ እኮ ነብር ነው ስንባል በጣም ደስ አይለንም። በጣም በላተኞች ሆነን እሱ ጅብ ነው ደስ ይለናል፣ ደስ ይለናል። በጣም የሚለዋወጥ ጠባይ ኖሮን ኧረ እሱ እስስት ነው ስንባል እንወዳለን። ግን እኮ በውስጣችን እስስት እንደሆነ እናውቃለን አናውቅም? እናውቃለን እኮ ግን ስንባል አንወድም። ዳዊት ግን accept አደረገው። አዎ ነኝ፣ የደም ሰው ነኝ። እያችሁ እንደውም ትልቁ ጽድቅ ማለት ራስን መውቀስ ነው ወይስ ሌሎች ሲወቅሱ መታገስ ነው? አሁን አንዳንዱ ለእኔ እኮ ኃጢአተኛ ይላል፣ እኔ እኮ ዘማ፣ እኔ እኮ አመንዝራ እንዲህ እንላለን አንልም? እንደው በማርያም ንገሩ እንላለን አንልም? እኔ ዘማ፣ እኔ አመንዝራ፣ እኔ ሌባ እንላለን ራሳችንን። ሌላ ግን ዘማ ሌባ ሲለን ሌላ ሰው እንታገሳለን። ስለዚህ ትልቁ ቅድስና ማለት አንተ ራስን ስትነቅፍ ሳይሆን ማን ሲነቅፍህ መታገስ ነው። ሌላው ሲነቅፍህ የምትታገስ ከሆነ አንተ እውነትም ጻድቅ ነህ። እንደማን? እንደ ዳዊት። ምናምንቴ አዎ ነኝ፣ ምናምንቴ ነኝ፣ እና ታዲያ እኔ ታላቅ ነኝ መች አልኩኝ። የደም ሰው ሲባል አዎ ነኝ። Psychological relief ን ሁሉ አስባችሁታል? አስባችሁታል? በጣም ትልቅ እና ዋና የፈለግኩት አሁን ዳዊት ምን ብሎ ነው የተናገረው? እናንተ የጽሩያ ልጆች እኔ ከእናንተ ጋር፣ ስለዚህ እኔ ጠብ ፈልገውኝ የመጡት ጠበኞቼ እነዚያ እነ ሳሚ ናቸው እንጂ እኔና እናንተ ምንድን ነን? ፍቅር ነን። ከእናንተ ጋር ምን አለኝ? ምን ጠብ አለኝ? ምን ክርክር አለኝ? ተዉት ብሎ ተናገራቸው። ስለዚህ ይሄ በአጭር ቋንቋ በእኛ ሀገር ምን ማለት ነው? እኔ ከአንተ ጋር ምን አለኝ፣ ከአንቺ ጋር ምን አለኝ ማለት ምን ማለት ነው? ፍቅር ነን አይደለም? አይደለም? ሰላም ነን አይደለም? እንደዛ ነው ንግግሩ። እና ወደ አዲስ ኪዳን እንምጣና ይገርማችኋል፣ አጋንንት እንኳን የዕብራውያን ባህል ገብቷቸው ሲናገሩ የማንን ባህል ተከትለው ነበር የሚናገሩት? እዛ የእነሱን ነው። አንድ ቃል እንመልከት፣ ትምህርታችን ወደ ማጠቃለል እንምጣ። የሉቃስ ወንጌል ምዕራፍ 4 ቁጥር 24። ይህን በተመለከተ ብዙ አለ። እናንተ እያነበባችሁ የንባብ አድማሳችሁን አስፉ ነው። ሉቃስ ምዕራፍ 4 ቁጥር 34 ላይ እንግዲህ አጋንንት ጌታችን ኢየሱስ ክርስቶስን ሰው ላይ አድረው እነዚህ አጋንንት ጌታችን ኢየሱስ ክርስቶስን አገኙትና ውጡ ሲላቸው ትላንትም እንዳነሳ ነው ምን አሉት ይላል። ተው ያው ልመ የናዝሬቱ ኢየሱስ ክርስቶስ ሆይ ከአንተ ጋር ምን አለን? ልታጠፋን መጣህን? እነማን ናቸው ይህን ቃል የሚናገሩት? የሚለምኑት እነማን ናቸው? አጋንንት። ማንን ነው የሚለምኑት? ክርስቶስን። ውጡ ሲላቸው ምን እያሉት ነው? ከአንተ ጋር ምን አለን? ከአንተ ጋር። አጋንንት እግዚአብሔርን እንደው ይፈራሉ አይፈሩ? ያምናሉ አያምኑ? አጋንንት አያምኑም እንዴ? እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ። አጋንንት ደግሞ ያምናሉ ይንቀጠቀጡማል ይላል። አጋንንት እኮ አማኞች ናቸው። ለእግዚአብሔር ስም እንዴት እንደሚንቀጠቀጡ እናውቃለና በእግዚአብሔር ስም ይሄን አድርጉ ሲባሉ እኮ ይፈጽማሉ። ሰው ያስታሉ እንጂ አጋንንት ለእግዚአብሔር ክብር አላቸው እኮ። ሰው ክብር እንዳይኖረው ያደርጋሉ እንጂ እነሱ ያከብራሉ። ስለዚህ ክርስቶስን ከአንተ ጋር ምን አለን አሉት። ስለዚህ ተመልከቱ፣ እንዲህ አይነቱ ንግግር አሁን በዕብራውያን ምንድን ነው ማለት ነው?
እንደው የማዋረድ የማራቅ ጠብ መፈለጊያ ንግግር ነው ወይስ የፍቅር ንግግር ነው? እንደው ተመልከቱ፣ እመቤታችን ልጇም ነው ይታዘዛት ነበር የሚል አለ አይደል መጽሐፍ ቅዱስ ላይ? ይታዘዛት ደግሞ እንግዲህ አስቡ፣ ለእናት ለአባት ታዘዝ በምድር ላይ እድሜ እንዲረዝም ብሎ ክርስቶስ ነው አይደል ያስተማረን አይደለም? እስቲ እናንተ logical ሁሉ አሁን እንደው በመድኃኒዓለም እሱ አይታዘዛትም ነበር? እንደው መጽሐፍ ቅዱስ ራሱ ምን አለን? ይታዘዛት ነበር ማለት እርሷ ምን ታደርገው ነበር እንዴ? ማዘዝ ምኗ ነው እንዴ? እናት ልጇን ማዘዝ መብቷ አይደለም ነው አይደለም? በቃ መብቷ እኮ ነው። እናት ነች፣ ልጇ ነው። ይሄን አምጣ፣ ይሄን አድርግ፣ እዚህ ግባ፣ እዚህ ውጣ ትለዋለች እኮ። እንዲህ አላዘዘችው ማለት እንደው ብሎ መከራከር የሚችል ሰው እንዳይኖር ደግሞ መጽሐፍ ቅዱስ ቅዱስ ሉቃስ ምን ብሎ ዘጋልን? ይታዘዝላት ነበር። ምን ያደርግላት ነበር? ኢየሱስ ክርስቶስ ለእናቱ ይታዘዝላት ነበር። ይገርማል። እመቤታችን እኮ ጌታን አዘዋለች ማለት ነው አይደል? እናቱ ናታ፣ እንዴት አታዘውም? እንደውም አንድ ብዙ ጊዜ አንድ መምህር አንዳንዴ ጥሩ አንዳንዴ ደግሞ እንትን ይላል እና ድንግል ማርያም ኢየሱስ ክርስቶስን እሹሩሩ እያለችው አባበለችው ምናምን ብሎ ሰብኳል። እና መናፍቃኑ በቃ ሲሳለቁ አየሁ። እስቲ አሁንም logical ነው። ድንግል ማርያም ኢየሱስ ክርስቶስን እስቲ ጥያቄ ልጠይቃችሁ። ጌታችን እንግዲህ ጨቅላ ሕፃንም ሆኗል አይደል? አልሆነም? በአንዴ ነው ያደገው ወይስ እንደ ሰው ቀስ በቀስ? እንደ ሰው ነው አይደለም? ስለዚህ እንደ ሰው ካደገ የሕፃናትን ጠባይ ጠባይ አድርጓል። ማልቀስ የማ ጠባይ ነው? የሕፃናት አይደል? ኢየሱስ ክርስቶስ ሕፃን ሆኖ በእናቱ እንደው ተይዞ አያለቅስም? እንደው አያለቅስም? እሷ አታባብለው እንዴ? እናት እኮ ልጇን እሹሩሩ እያለች ታባብላለች። እመቤታችንም እኮ እሹሩሩ ብላ አባብለዋለች። ይሄ እንዴት ነው ተአምር የሚሆንባቸው ሰዎቹ? ኢየሱስ ክርስቶስ እንደ ሰው አልተራበም፣ እንደ ሰው አልተጠማም፣ እንደ ሰው አላዘነም፣ እንደ ሰው አላለቀሰም፣ እንደ ሰው ፈራ ተብሎ አልተነገረም። መፍራት የማን ጠባይ ነው? ጌታችን ባይፈራ ሰው ሆነ ይባላል? ከኃጢአት በቀር እኮ በነገር ሁሉ የተፈተነ ነው እንጂ ከድካማችን የማይራራ ሊቀ ካህናት የለንም ተብሎ ተጽፏል። በመጽሐፍ ቅዱስ ፈራ ተብሏል። ፍርሃትን የሚያርቅ አምላክ ለምን ፈራ ተባለ? ሰው ሆኗላ፣ ስጋን ተዋህዷላ። መፍራት የስጋ ጠባይ ነው። ማልቀስስ የማ ጠባይ ነው? አልዓዛር ሞተ። አልዓዛርን እንደሚያስነሳው እያወቀ አላለቀሰም? እነ ማርያም እነ ማርታ ሲያለቅሱ አየና ታወከ፣ አለቀሰ ይላል አይደል? ማልቀሱ ምን ያሳያል? አሁን ሰው ሆኖ ማያለቅስ አለ? ጨካኝ የሚባለው ሂትለር እንኳን አልቅሷል አልቅሷል። ማልቀስ የሰው ጠባይ ነው እንዴ? ሰው ሆኖ እንዴት የሚያለቅስ የለም ይባላል? ጌታችን ሰው ነው። ይኸው ለአልዓዛር አለቀሰ። ማልቀስ የሰው ጠባይ ነው። ሕፃን ሆኖ አላለቀሰም? እና ሲያለቅስ እናት ልጇን አታባብልም? እሹሩሩ አትልም? ይህን እንኳን መረዳት እኮ የማይችል ነው አሁን እዛ ጋር ቁጭ ብሎ የሚሳደበው። አሁን ለዚህ ጥቅስ ያስፈልጋል? እንደው እግዚአብሔር ለዚያውን ጥቅስ ያስፈልጋል? በቃ አያስፈልግም። እና ይህንን የማንረዳ ከሆነ በጣም ከባድ ነው የሚሆነው። ለዚህ አንቺ ሴት ከአንቺ ጋር ምን አለኝ እና ታዘዋለች። ይሄን ያመጣሁት ለምንድን ነው? ይታዘዝላት ነበር ተብሏል። ግን ደግሞ ልጇ ብቻ አይደለም አይደል? ምኗም ጭምር ነው እ ምኗም ጭምር ነው። አምላኳም አይደል? ፈጣሪዋም አይደል? ጌታዋም አይደል? ልጇ ነው፣ ታዘዋለች። አምላኳ ነው ደግሞ ትፈራዋለች አይደለም? ስለዚህ የወይን ጠጅ እኮ የላቸውም የሚለው ንግግር አሁን ምን ያሳያቸዋል? ይታዘዝላት ነበር። ተመልከቱ። አሁን ግን እዚህ ጋር መታ አላዘዘችውም። ምንድን ነው ያደረገችው? ልመና ነው ያቀረበችው። የወይን ጠጅ እኮ የላቸውም ምን ማለት ነው? ለምሳሌ ለእግዚአብሔር የሚሳነው ነገር አለን የሚል አለ አይደል? የለም። ዘፍጥረት ምዕራፍ 18 ላይ ሥላሴ አብርሃም ቤት ገብተው ልጅ ትወልጃለሽ ምናምን ስትባል ሳራ አርጅታ ነበርና ምን አለች? ምንድን ነው ያደረገችው? ጓዳ ሆና ምን አደረገች? ምግቧን እየሰራ የማሽሟጠጥ አይነት ሳቅ ሳቀች አይደል? እንደው ፈገግ አለች። ሳቋ ግን የምን ሳቅ ነበረ? የማይመስል ነገር ነው አይደለም? አይደለም? ምን አሉ ሥላሴ? ሳራ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን አላሉ? በውኑ ለእግዚአብሔር የሚሳነው ነገር አለን ማለት ምን ማለት ነው? ነገሩ ጥያቄ ነው አይደል? ግን ምን ማለት ነው? እግዚአብሔር ለእግዚአብሔር የሚሳነው ነገር አለን ሲል ምን እያለ ነው? ለእግዚአብሔር የሚሳነው ነገር ማለት አይደለም? አይደለም?
የወይን ጠጅ እኮ የላቸውም ማለትስ ምን ማለት ነው? ጥያቄ አይደለም? ልመና አይደለም? ግን ጥያቄዋ ውስጥ ምን ይታየናል? አሁን ትእዛዝ ነው ወይስ ፍርሃት ነገር ታያላችሁ? አቤት ፍርሃት ነው ያለው። ጥያቄው ውስጥ ምን አለ? ፍርሃት አለ። የጌታችን ምላሽ ምን ሆነ? ለፍርሃቷ ነው። ለምን ትፈሪያለሽ ነው። ከአንቺ ጋር ምን አለኝ? ለምንድን ነው የምትፈሪው? አንቺ ጠይቀሽኝ እምቢ እምልሽ ምን ነገር ይኖራል? ይሄ ነው ሐሳቡ። ስለዚህ ይሄ ከአንቺ ጋር ምን አለኝ፣ ከአንተ ጋር ምን አለኝ። ሌላው የምን ባህል ነው? የምን ያነጋገር ባህል ነው? አንድ እንመልከትና ይብቃን። እቺ መጨረሻ እንግዲህ ይብቃን። ብዙ አሉ፣ እነዚህም ብቻ ይብቃን። 8 ድረስ ደረስን። ሌላው ይሄ የሰዓት አቆጣጠር በተመለከተ እናንተ የቤት ስራም ይሆናችኋል። የሰዓት አቆጣጠር፣ የሰዓት የቀን ቀመር የሰዓት አቆጣጠርን የተመለከተ የዕብራውያን ባህል ለየት ይላል፣ ከኛ የተለየ ነው። ለምሳሌ እኛ ሰኞን የምንለካው ከመቼ እስከ መቼ ነው? ሰኞን ወይ እሁድን የምንለካው ለምሳሌ እሁድ የምንለው አጠቃላይ ስንት ሰዓት ነው? 24 ነው አይደል? አይደለም? ከመቼ ከየትኛው ሰዓት ይጀምራል? ከ12 ሰዓት እስከ ስንት ሰዓት ነው የሚሄደው? 12 ይጀምርና ስንት እንደው ብንቆጥረው እኮ አንድ ሁለት ብሎ 12 ይሆናል አይደል? ከዛ ዞሮ ስንት ሰዓት ላይ ነው የሚመጣው? 12 ላይ ሲመጣ እሁድ ይጠናቀቅና ከ12 በኋላ ያለው የሚቀጥለው ቀን ሰዓት ነው ማለት ነው። በብዛት የዓለሙ አካሄድ እንደሱ ነው። የዕብራውያን ግን ቀን አቆጣጠር እንዲህ አይደለም። ይህንን በቀላል ምሳሌ የማስረዳችሁ በጌታችን ትንሣኤ ላይ ጭቅጭቅ አለ የለም? ለምሳሌ ከቤተ ክርስቲያን ውጭ ያሉ በተለይ ሙስሊም ወገኖቻችን ክርስቶስ 3 ቀንና 3 ሌሊት የት አላደረም የሚል ክርክር አላቸው። መቃብር አይደለም አላቸው የላቸውም? ከምን መነጨ ይሄ? ከምን መነጨ? 3 ቀንና 3 ሌሊት በእውነትም ደግሞ እንደኛ አቆጣጠር ብትቆጥሩት 3 ቀንና 3 ሌሊት አይሞላም። እንደማን አቆጣጠር? እንደኛና በዓለም እንደተለመደው አቆጣጠር ብንቆጥር አይሞላም። 3 ቀን 3 ሌሊት አይሞላም። ይሞላል? ሞክሩት፣ አይሞላም እንደኛ ከሆነ። ግን መጽሐፍ ቅዱስ የሚከተለው የራሱ የሆነ ወይም ዕብራውያን የሚከተሉት ምን አላቸው? የሰዓትና የጊዜ አቆጣጠር አላቸው። በአጭሩ ለማስቀመጥ ያክል ለምሳሌ ጌታችን ኢየሱስ ክርስቶስ የተሰቀለው ስንት ሰዓት ላይ ነው? ማለት ልክ የተሰቀለው መስቀል ላይ ዋለው ስንት ሰዓት ላይ ነው? ስንት ሰዓት ላይ ነው? 6 ሰዓት አይደለም? እሺ፣ ስንት ሰዓት ላይ ስጋውን ከነፍሱ ለየ? 9 ሰዓት። ወደ መቃብር ስንት ሰዓት አወረዱት? 11 ሰዓት አይደለም? ስንት ሰዓት? መቼ 11 ሰዓት? አርብ። ስንት ሰዓት ሳይሞላ? 12 ሰዓት ሳይሞላ። እዚህ ጋር ነው የሚመጣው ቁም ነገሩ። ስለዚህ ይኸውላችሁ በዕብራውያን አቆጣጠር ዕብራውያን አሁን ልክ አርብ 12 ሰዓት ማለት መቼ ነው? ቅዳሜ ነው። ወዴት ይሄዳል? ይሄ ምንድን ነው? መዓልት ሌሊቱን ይስባል፣ ሌሊቱ ደግሞ መዓልቱን ይስባል ይባላል። ይሄ ማለት ቀኑ ሌሊቱን፣ ሌሊቱ ቀኑን ይስባል። ይሄ በኢትዮጵያ ሊቃውንት ዘንድ በዕብራውያን ሊቃውንት ዘንድ የታወቀ ነው። ቀኑ ሌሊቱ ቀኑን፣ ቀኑ ደግሞ ሌሊቱን ይስባል። ስለዚህ ዕብራውያን ምንድን ነው የሚያደርጉት? ይኸውላችሁ ከአርብ 12 ሰዓት በፊት የሆነ ሰዓት ቢኖር የሚቆጥሩት እንደ አንድ ቀን ነው፣ እንደ አንድ ሙሉ ቀን ነው የሚቆጥሩት። ይህ ማለት ጌታችን ለምሳሌ ከአርብ 11 ሰዓት እስከ አርብ 12 ሰዓት የት ወርዷል? መቃብር ወርዷል አይደለም? ስለዚህ ያቺ ሰዓት ያቺ ጊዜ እንደ ስንት ቀን ነው የምትቆጠረው? የማን ባህል ነው ይሄ? የማን የጊዜ አቆጣጠር ነው? እንደኛ ብንቆጥረው ግን አይመጣም። መጽሐፍ ቅዱስ የተጻፈው ጌታችን ወደ መቃብር የወረደውም ሞትን ድል አድርጎ የተነሳውም በማን አቆጣጠር ነው? የሚሰላው በዕብራውያን እንጂ በእኛ ባህል አይደለም። ግልጽ ነው አይደለም? ከዛ ከአርብ 12 ሰዓት እስከ ቅዳሜ 11 ሰዓት እስከ ቅዳሜ 11 ሰዓት ወይም 12 ሰዓት ስንተኛ ቀን ይሆናል? ሁለተኛ ቀን አይደለም? ከቅዳሜ 12 ሰዓት ጌታችን እስከተነሳበት ሌሊት ስንተኛ ቀን? ሶስተኛ ቀን። ይቺ የቀን አቆጣጠር የማን ባህል ናት? የማን ባህል ናት? በዚህ አቆጣጠር ነው የምንሄደው። አሁን የሁላችሁ ሙስሊሞች እንኳን እንዴት እንደሚስቱ ተመልከቱ። ታላቁን የጌታን ትንሣኤ አልተነሳም፣ አይ no 3 ቀንና 3 ሌሊት አይሞላም ብሎ ወደ መከራከር የሄዱት ምኑን አለማወቅ ነው? ባህሉን አለማወቅ። ስለዚህ እኛም እንዳንስት በተቻለን መጠን ባህሉን ምን እያደረግን መሄድ አለብን? እያጠናን እያጠናን መሄድ አለብን። አሁን ገብቷችኋል?
ያው ጥቂት ነጥቦችን ያየነው ግን ይብቃል። ስለዚህ ከዚህ እናንተ ተነስታችሁ የንባብ አድማሳችሁን ምን ማድረግ ነው? ማስፋት አለባችሁ። ይብቃን። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን።